ሰላም ጤና ይስጥልን ክቡራትና ክቡራን የትሪቡን ስፖርት አድማጮቻችን፣ እንደምን ዋላችሁልን። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 እሁድ ጠዋት ከ4 ሰዓት እስከ 6 ሰዓት ወደ እናንተ የምናደርሰው በተለየ አቀራረብ በተዋጣላቸው ሬዲዮ ዶክመንተሪዎች፣ ዜናዎችና ትንታኔዎች እናንተ ጋር የምንደርስበት ትሪቡን ስፖርት ተጀምሯል። ዛሬም አበይት ጉዳዮቻችን በሰፊው የተለያዩ ርዕሰ ጉዳዮችን እያነሱ ቆይታ ያደርጋሉ። በሁለተኛው ሳምንት የእንግሊዝ ፕሪምየር ሊግ ወደ ዌስትሃም ዩናይትድ ያቀናው ቼልሲ የሁለተኛው ሳምንት የመጀመሪያ መርሃ ግብር ያከናወነው ነበር። 5-1 በሆነ ውጤት አሸንፏል። ፔድሮ ኔቶ እንዲሁም ደግሞ ፈርናንደዝ፣ ካይሴዶና ቻሎባ አምስት ጎሎችን አስቆጥረዋል። ምናልባት ግራሃም ፖተር የመጀመሪያው ተሰናባች የሚሆኑበትን ሰፊ ሰፊ ሁለት የጨዋታ ውጤቶችን እንዲያስተናግዱ ሆነዋል። ባለፈው አዲስ ባደገው በርንሌ 3-0፣ ሰንደርላንድ 3-0 መሸነፋቸው ይታወሳል። ዌስትሃሞች በሜዳቸው ደግሞ በለንደን ደርቢ 5-1 ተሸንፈዋል። 7 የግብ ዕዳ በአናታቸው ላይ ቁጭ ብሏልና አሁን ከባለፈው ዓመት ጀምሮ ጫና የነበረባቸው አሰልጣኝ ግራሃም ፖተር የመሰናበቻ መንገዱ ላይ እንዳሉ መገመት ይቻላል ከወዲሁ። ምክንያቱም ገና ውድድሩ ሳይጀመር በግራም ፖተር የትም አንደርስም በራሳቸው style የሚሉ ሀሳቦች ሲነሱ ስለነበር። ትናንት ወደ ኢቲሃድ ያቀናው ስፐርስ እንደተለመደው ከቅርብ ጊዜያት ወዲህ ያለውን የበላይነት በአስደናቂ ሁኔታ የቀጠለበትን ነገር ተመልክተናል። ከ2002 በኋላ፣ ከ2000 አጠቃላይ በኋላ በአምስት ተከታታይ ከሜዳ ውጭ ጨዋታ ማንቸስተር ሲቲን ስፐርሶች ማሸነፍ ችለዋል። ለዛውም ሁለትና ከዛ በላይ ጎሎችን እያስቆጠሩ። አምና ከ9 ወራት በፊት 4-0 ነበር ወደዚህ ስታዲየም ሄደው አንጌ ፖስቴኮግሉና ልጆቻቸው ውጤታቸውን ያሳኩት። ትናንት እንደዚሁ ፍጹም ብልጫ በነበረው ጨዋታ ጆንሰን፣ ብሬናን ጆንሰን 35ኛው ደቂቃ እንዲሁም ደግሞ ፓልሂና ከረፍት በፊት የመጨረሻዎቹ ደቂቃዎች ላይ ጎል አስቆጥሮ 2-0 በሆነ ውጤት አሸንፎ ተመልሷል። ቶትናም በጣም ድንቅ አጀማመር አሳይተዋል። የመጀመሪያ ጨዋታቸውንም እንደዚሁም በበርንሌ 3-0 ድል ነበራቸው። 2-0 አሸንፈዋል። Clean sheet ነው። ልክ እንደ አርሰናል ሁሉ 6 ነጥቦችን ይዘዋል ቶትናሞችና የቶማስ ፍራንክ ቡድን በጣም የተወደሰ አጀማመር አሳይቷል። በርንሞዝ ወልቭስን 1-0 አሸንፏል። ብሬንትፎርድ እንደዚሁ አስቶን ቪላን 1-0 አሸንፏል። ሌላ መጥፎ አጀማመር ያሳየው ክለብ አስቶን ቪላ ሆኗል ማለት ነው። በርንሊ እንደዚሁ ሰንደርላንድን 2-0፣ አዲስ የመጡት ሁለቱ ቡድኖች፣ ባለፈው ሰንደርላንድ አሸንፎ ነበር ዌስትሃምን፣ በርንሊ በቶተንሃም ተሸንፎ ነበር። አሁን በርንሊ በተራው ደግሞ የመጀመሪያውን 3 ነጥብ ያገኘበትን ውጤት ማስመዝገብ ችሏል። 2-0 በሆነ ውጤት አሸንፏል። ምሽት በጣም በጉጉት የተጠበቀው፣ ምናልባትም ወደ ኦልትራፎርድ አቅንተው በጥሩ ባልሆነ አጨዋወት ግን ደግሞ በጣም ጥሩ ውጤት ይዞ የተመለሰው አርሰናል እንዴት አይነት አቀራረብ ይኖረው ይሆን የሚል ጥያቄ ጋር በሜዳው ኤምሬትስ አዲስ ወደ ፕሪምየር ሊግ የመጣውን ሊድስ ዩናይትድን አስተናግዶ ነበር። ዩሪን ቲምበር እንደዚሁ 34ተኛው ደቂቃና 56ኛው ደቂቃ ላይ በቆመ ኳስ ሁለት ጎሎችን፣ ከማዕዘን ከዴክላን ራይስ የተመቱ ሁለት ኳሶችን ጎል አስቆጥሯል። ቡካዮ ሳካ እንደዚሁ የመጀመሪያው አጋማሽ ላይ ጎል አስቆጥሯል። ዮኮሬሽ እንደዚሁ ሁለት ጎሎችን አስቆጥሯል። የጎል አካውንቱን ከፍቷል። አንዱ በፔናልቲ፣ አንዱ በጣም በግል ጥረት እና ዮኬሬሽ ወደ አርሰናል ሊጨምረው ይችላል በተባለ quality አማካይነት ጎሎችን አስቆጥሯል። ይህን ጨዋታና ሌሎችንም በዝርዝር እንመለከታለን። ወደ ኋላ ላይ እንዴት ነበረ ፕሪሚየር ሊጉ እንላለን ማለት ነው። ከዛ ውጪ ትናንት በላሊጋው እንደዚሁ ባርሰሎና ወደ ሌቫንቴ ሜዳ አቅንቶ ነበር። 3-2 በሆነ ውጤት አሸንፏል። በጣም በጣም ድንቅ ጨዋታ ነበር። አስቀድሞ ጎል ማስቆጠር የቻለው፣ ሁለቱንም ጎሎች ማስቆጠር የቻለው ባለሜዳው ሌቫንቴ ነበር በሮሜሮና ሞራሌስ ጎሎች። ከዛ በኋላ እንግዲህ ሁለተኛው አጋማሽ ላይ በተለይ ባርሰሎና በጣም dominate አድርጎ ተጫወተ። ፔድሪ፣ ቶሬስ፣ በኋላ ኤልገዛበል በራሱ መረብ ላይ ባስቆጠራት ኳስ ባርሰሎና እንደዚሁ አሸንፎ ወጥቶ ተመልክተነዋል። ሌሎች ውድድሮችም በተለያዩ ሊጎች በሳምንቱ ተከናውነዋል። በጀርመን ቡንደስሊጋ እና በሴሪያው ጭምር የተደረጉ ጨዋታዎችን እንመለከታለን። ናፖሊ ሳሱሎን ያሸነፈበት ጨዋታ እንደዚሁ በተለይ ከፕሪሚየር ሊጉ የሄዱት እንደ ማክቶሚናይ፣ ኬቨን ደብሬን አይነት ተጫዋቾች ሁለቱንም ጎሎች ያስቆጠሩበት ነበር። በባየር ሙኒክ እንደዚሁ አርቢ ሌፕዚሽን በሰፊ ውጤት ባሸነፈበት ጨዋታም የፕሪሚየር ሊጉ ኮከቦች ሁሉንም ስድስቱንም ጎሎች ያስቆጠሩበት አጋጣሚ ነበር። ሊጉ አጠቃላይ ገጽታው ምን ይመስላል የሚለውን ነገር እንመለከታለን።
እናንተ ብቻ በስልክ መስመራችን ላይ የሚሰማችሁን አስተያየት ጻፉልን። በዩቲዩብ ገጻችን ላይ ወቅታዊ እና አነጋጋሪ ሁነቶችን የሚዳስሰውን ፕሮግራማችንን subscribe፣ share፣ like በማድረግ ቤተሰብነታችንን እናጠናክር። ወደ ፕሪሚየር ሊጉ እናልፋለን። በፕሪሚየር ሊጉ ሁለተኛ ሳምንት አስደናቂ ጨዋታዎችን ተመልክተናል። የአርሰናል 5-0 ድል በቀጥታ ከኤፍሬም ጋር እናወራበታለን። ግን በሳምንቱ በጣም ትልቁ ጨዋታ ቶትናም ከማንቸስተር ሲቲ ጋር የነበረው ጨዋታ እንደነበር ይታወቃል። ኢቲሃድ ላይ በእርግጥ ማንቸስተር ሲቲ በመጀመሪያው ጨዋታ ሞሊኖ ላይ ወልቭስን 4-0 ካሸነፈበት ጨዋታ አንጻር ብዙዎች ለቶትናም ዝቅተኛውን ግምት ሰጥተው ነበር ማለት ይቻላል። ምክንያቱም የፔፕ ጓርዲዮላ ቡድን በፕሪሚየር ሊጉ ተቀይሮ የቀረበ ቡድን ነው ተብሎ ስለታሰበ፣ ግን ስፐርስ ማንቸስተር ሲቲን በፍጹም ብልጫ በሁሉም ነገር ላይ ማንቸስተር ሲቲ ስህተት እንዲሰራ አስገድዶ ጭምር ያሸነፈበትን ነገር ተመልክተናል። ራሳቸውን ባለፉት ሶስት ጨዋታ ስንመለከታቸው የቶማስ ፍራንክ ቡድን ከአንጌ ፖስቴኮግሉ ቡድን ፍጹም የተለየ ቡድን ይዘው መቅረባቸውን ተመልክተናል። በፔዤ ባለቀ ሰዓት ቢሸነፉም የሱፐር ካፓውን ለማንሳት 5 ደቂቃ ብቻ ቀርቷቸው ነበር። በመክፈቻው ጨዋታ በርንሌ ላይ በጣም ጥሩ እንቅስቃሴ አሳይተዋል። በማንቸስተር ሲቲው ጨዋታ ላይ ደግሞ በጣም compact፣ በጣም ለመጫወት ፍላጎት ከፍተኛ ፍላጎት ያለውና እድሎችን ደግሞ መጠቀም የሚችል ቡድን መሆኑን ተመልክተናልና በጣም ትልቅ የበላይነት ቶተንሃም ሆትስፐር አሳይቶ ተመልክተናል። የኤብሪቼ ኢዜን ጉዳይ በአርሰናሎች ባለቀ ሰዓት ከተነጠቁ በኋላ ስፐርሶች ኋላ ላይ አርሰናል እስኪጫወት ድረስ "We are top of the league፣ የፕሪሚየር ሊጉ መሪ ነን" እስከ ማለትም ደርሰው ነበር። በእርግጥ አጀማመራቸው በጣም ድንቅ ነበር። 35ኛው ደቂቃ ላይ ብሬናን ጆንሰን የመጀመሪያውን ጎል አስቆጠረ። ይህ ቀጥተኛ አጨዋወት የተመለከትንበት ማትሳር ከ midfield አካባቢ ለሪቻርልሰን፣ ሪቻርልሰን እንደገና ለብሬናን ጆንሰን ጎሏ የተቆጠረችበት፣ በ VAR ለረጅም ጊዜ ከታየች በኋላ ጎሏ የጸደቀችበት አጋጣሚን ተመለከትን። የመጀመሪያው አጋማሽ ሙሉ ብልጫ ወስደው ነበር ማለት ይቻላል። በጣም ጎል ማስቆጠር የሚችለው ቡድን ስፐርስ ይመስል ነበር። የፔፕ ጓርዲዮላ ቡድን ለመቀናጀት ለመረጋጋት ጊዜ ፈጅቶበት ነበር። ጄምስ ትራፎርድ አዲሱ ግብ ጠባቂ የዕለቱ መነጋገሪያም ሆኖ ተመልክተነዋል። የፔፕ ጓርዲዮላ ቡድን በግብ ጠባቂዎች ላይ ከፍተኛ እምነትና አጨዋወቱም ከዛ እንደሚመሰረት ይታወቃል። ይሄ ግብ ጠባቂም እንግዲህ የኤደርሰን ሞራሌስ ተተኪ ሆኖ ሲመጣና በተለይ ከኒውካስል በመጨረሻ ደቂቃ ሲወስዱት በእግሩ በደንብ በምቾት ይጫወታል በሚል ነበር። ከቀይ ካርድ እስከ መሰናበት ጀምሮ ሁለተኛዋ ጎል ፓልሂና ያላስቆጠራት ጎል ስህተት በመስራትም ጭምር ማንቸስተር ሲቲ እንዲሸነፍ ትልቁን አስተዋጽኦ ያደረገው ተጫዋች ነው። 27 ሚሊዮን ፓውንድ አካባቢ ወጥቶበት ከበርንሌ ወደ ማንቸስተር ሲቲ የመጣ ተጫዋች እንደሆነ ይታወቃል። ግን መክፈቻው በጣም መጥፎ ጨዋታ ነበር ማለት እንችላለን። በመጀመሪያው በሁለተኛውም ጎል ላይ የራሱ አስተዋጽኦ ነበረው ማለት እንችላለን። ስለዚህ ትናንት ከፔዤ የተሰናበተውን ዶናሩማን በፍጥነት ወደ ማንቸስተር ለማድረስ እንቅስቃሴዎች ይደረጋሉ የሚል ዜናዎችም እንዲወጡ ተመልክተናል። በአንጻሩ የቶማስ ፍራንኩ ቶትናም ባለፈው ከተመለከትነው ቶትናም ትንሽ በደንብ የተለየ ይመስላል። ከባየር ሙኒክ ፓልሂናን ካመጡት በኋላ የ midfield ኡ balance የተመጣጠነ ቡድን ይመስላል። የ defensive ስህተቶቹን፣ አምና የነበሩትን defensive ስህተቶቹን እነ ሚኪ ቫንደቨን፣ ሮሜሮ አይነት ተጫዋቾች ጥሩ ሆኖ ስላገኘናቸው በጣም የተሻሻለ defense line ተመልክተናል። አምና ብዙ የመጫወት እድል ያልነበረው ሪቻርልሰን ተጽዕኖ ከፍተኛ ሆኖ እንደዚሁ ተመልክተነዋልና ቶትናም በእነዚህ ጉዳዮች ትንሽ የተሻሻለውን ቶትናም እየተመለከትን እንገኛለን። አዲስ ፈራሚው መሐመድ ኩዱስም ከዌስትሃም ጥሩ ነገር ጨምሯል። በአጠቃላይ በማንቸስተር ሲቲ በኩል የመጀመሪያው ጨዋታ sharpness ያልተመለከትንበት፣ የተጋለጠበት፣ የፔፕ ጓርዲዮላ ቡድን እንደገና እንዲሰራ መልእክት የተላለፈበትም ጭምር ነበር። ከቶተንሃም check የተደረገበትም ጨዋታ ነበር። ፔፕ ጓርዲዮላ አምና መጥፎ season ያሳለፈው ከቶተንሃም ሆትስፐር ጋር ባደረገው ጨዋታ 4-0 ከተሸነፈ በኋላ በተከታታይ ብዙ ሽንፈቶችን እንዲያስተናግድ ሆኖ ተመልክተነዋል። በዚህ ጨዋታ በእርግጥ እንደ ሃላንድ፣ እንደ ኦማር ማርሙሽ አይነት ተጫዋቾች ወሳኝ የሚባሉ ኳሶችን አምክነዋል። ሪያን አይት ኑሪ በጉዳት ከሜዳ ወጥቶ ተመልክተነዋል። በአጠቃላይ ግን ስፐርስ በጨዋታው ላይ የማንቸስተር ሲቲ የቡድን ግንባታ ገና አልተጠናቀቀም እንድንል ያስገደደ ጨዋታን የተመለከትንበት ነበር። አንዱና ትልቁ የጨዋታ መንደርደሪያችን እሱ ይሆናል። ሌላኛው በጣም በትልቁ የጠበቅነው ጨዋታ አርሰናል ከሊድስ ዩናይትድ የነበረው ጨዋታ ነው። ይህ ጨዋታ እንግዲህ በርካቶች አርሰናል ወደ ማንቸስተር ሜዳ ካቀና በኋላ 1-0 ቢያሸንፍም በቡድኑ ላይ ጥርጣሬና ጥያቄዎች እንዲነሱ ያደረገ ነበር። በትናንትናው ጨዋታ ግን አሁንም የሚነሱ፣ በተለይ በመጀመሪያው አጋማሽ ላይ ያሉ ጥያቄዎች ቢኖሩም፣ አሁንም ለቪክተር ዮኬሬሽ የኳስ አቅርቦቱ ያን ያህል አስተማማኝ ነው የሚል ግምገማ ባይኖርም፣ በመጀመሪያው አጋማሽ በተለይ ግን አርሰናል ሊድስ ዩናይትድን በተለይ ሁለተኛው አጋማሽ ላይ ባሳየው የጨዋታ ብልጫ 5-0 አሸንፏል። በፕሪሚየር ሊጉም የመሪነት አናት ላይ ተቀምጧል። በስፍራው ኤምሬትስ ላይ ኤፍሬም ነበር፣ ሪፖርቱን አድርሶናል። አሁን ደግሞ በቀጥታ እስኪ ተጨማሪ ሀሳቦችን በፕሪሚየር ሊጉም ዙሪያ ያሉ ነገሮችን እያነሳን ቆይታ እናደርጋለን። እንደምን አረፈድክ?
እንዴት አረፈድክ ፍቅር? እንዴት ናቸው አድማጮች? አለን አለን።
አለን። እንግዲህ ትናንት አርሰናል 5-0 በጣም ድንቅ ውጤት ነው። ከሁለት ጨዋታዎች ስድስት ጎሎች፣ clean sheet እና በመጨረሻ ሰዓት ከቶተንሃም የነጠቁትን ኤብሪቺን ኢዜን ከማስተዋወቅ፣ በደስታ ከማስተዋወቅ ጀምሮ ስንብቱም በጣም በደስታ የተጠናቀቀ ጨዋታን አከናውኗል። የፕሪሚየር ሊጉ መሪ ሆኗል። የሚኬል አርቴታ ቡድን በሁለት ጨዋታዎች በጎል ልዩነት ከቶተንሃም በልጦ የፕሪሚየር ሊጉ መሪ መሆን ችሏል እና ድባቡ ምን ይመስል ነበር? እንደው ከፕሮግራሙ በተጨማሪ ዘርዘር ያሉ ነገሮችን እስኪ ንገረን።
በዶክመንተሪያችን በደንብ detail ያሉ ነገሮችን አንስተናል። ግን እንደጠቀስከው ነው ፍቅር፣ በተለይ ከኤምሬትስ የሜዳው የ season kick off ጨዋታ ነበር ለአርሰናል፣ አመቱን የሚጀምርበት ነበረ። በጣም ሰሜን ለንደን ላይ የነበረ ልዩ ድባብ፣ የአርሰናል ደጋፊዎች በተለይ ዓለም ላይ ያሉት ጭምር፣ በእኛ ሀገርም እዚህም ዩናይትድ ኪንግደም ላይ በተለይ ደግሞ በጣም loyal ኦቹ የሚባሉት North London ላይ ያሉት North London forever ከክረምቱ ገበያ የአርሰናል በጣም የነቃ ተሳትፎ፣ እንደገና ባለፈው ሐሙስም በጋራ ስናወራው ነበር ፍቅር፣ ታስታውሳለህ? የኤብሪቺ ኤዜን ዝውውር ካጠናቀቁ በኋላ ራሱ በጣም የአርሰናል ደጋፊዎች በ passion season ኡን የጀመሩበት ነበረ። በጣም በከፍተኛ ተስፋና ጉጉት ያለፉት 3 ዓመታት የአርሰናል ጉዞን የምታውቀው ነው። በተለይ በ2 ዓመታት ውስጥ አርሰናል ዋንጫውን እየነካ የተመለሰበት ሂደት፣ አምናም ሁለተኛ የወጣበት ሂደት እንዳስታወሰ፣ ችግሩ ምንድን ነው ሲባል በጣም ዓለም የሚያወራ የነበረው የአርቴታ ጦር በልዩ መንገድ የአርሰናል እግር ኳስ ክለብ ባለስልጣናት አንድሬ በርታን ጨምሮ ይህ ጣሊያናዊ ስፖርት ዳይሬክተር በነቃ ተሳትፎ የመለሰው ፍቅር አንድ depth ኡ ማጠናከር፣ ሁለት ሁነኛ የሆነ አጥቂ ማስፈረም ነበረ። ይህንን ምላሽ ሰጥቷል። አርሰናል በክረምቱ ገበያ ሰባት ያህል ተጫዋቾችን አስፈርሟል። በጣም የሚገርሙ ግዢዎችን ፈጽሟል። ወደ 300 ሚሊዮን ዩሮ አካባቢ አውጥቷል እና ሰፊ depth እንዳለው ትናንትና በጨዋታው በ90 ደቂቃ ምስክር ሰጥቷል። ልክ ነህ። በመጀመሪያው አጋማሽ የሰማው ነበረ። አርሰናል ከ creativity ለዮከረስ ሰፊ አቅርቦቶችን ከመስጠት አንጻር gap ኦች ነበሩ። እንደገና ኦዴጋርድ፣ ቡካዮ ሳካ፣ ኦዴጋርድ 38ኛው ደቂቃ፣ second half 53ኛው ደቂቃ እንደዚሁ ሳካ ሲወጣ ብዙ ጭንቅ አልነበረም። ካየህ አርሰናል ሰፊ depth ነበረው እና የእነዚህ ተጫዋቾች high quality በተለይ ከተጫዋቾቹ ያለፉት አመታት በጣም አርቴታ በሰፊው የተጠቀማቸው ከመሆናቸው አንጻር አሁን economically ጉልበታቸውን ተጠቅሞ እያንዳንዱን moment ኦች እያየ ጉልበታቸውን ሳያቃጥል ለመጠቀም የሚያስችለው depth bench ላይ እንዳለው ጭምር ያሳየበት super አርሰናል፣ super ማክስ፣ በተለይ ይህ የ15 ዓመት ታዳጊ ማክስ ዳውማን እንደዚሁም የኤዜ መልካም አቀባበል በጣም በከፍተኛ ሁኔታ ነው። በርችት የታጀበ ደማቅ አቀባበል ነው ከ North London forever gunning for greatness መንደር ለኤብሪቺ ኤዜ 10 ቁጥሩን መለያ ሰጥተው የተረከቡት። እንኳን ወደ ቤት በሰላም መጣ ብሎታል ከጨዋታው በኋላ አርቴታ። እንደዚሁም ዮከረስ ከኖርዝ ባንክ ከአንደኛው የኤምሬትስ አቅጣጫ ከ Clock End ፊት ለፊት ከጎሉ ጀርባ በጣም ሰፊ አቀንቃኝ አርሰናል ደጋፊዎች ከሚታደሙበት ፍቅር የሁለት ጎል account ኦቹን የከፈተበት በጣም ያማረ season፣ በተለይ በ open season ከሜዳው የ season kickoff አጀማመር ነው አርሰናል ትናንትና ያሳየው። ከሁለት game ሁለት clean sheet፣ እንደዚሁም ማለትም በመጀመሪያውም game አልተቆጠረበትም ጎል፣ ትናንትናም አምስት ሲያስቆጥር ጎል አልተቆጠረበትም። እንደዚሁም ስድስት ጎሎች አስቆጥሮ መድፉ ከፊት ይገኛል። የአርሰናል ደጋፊዎች ከ22 ዓመታት በኋላ በጣም የተናፈቀውን ዋንጫ ለማምጣት አሁን ምን ይቀረናል ብለው የጀመሩበት season ይመስለኛል እኔ ፍቅር።
በጨዋታው ላይ አርሰናል ደጋግመህ የምትመለከታቸው፣ ማለት የምታውቀውን ነገር የምታይ የሚመስሉ ነገሮችም ነበሩት። ይሄ déjà vu የምንለው አንዳንዴ የሆነ ቦታ ሆኖ የምታውቀውን ነገር ሲደገም የሚመስል። የመጀመሪያው ጎል 16ኛው ደቂቃ ላይ ከኮርና ማን ነው ራይስ፣ ዴክላን ራይስ መታ፣ በቀጥታ ቴምበር ጎሉን አስቆጠረ። 71ኛው ደቂቃ ላይ እንደዚሁ ዴክላን ራይስ መታ፣ ቴምበር ጎሉን አስቆጠረ። አርሰናልና የቆመ ኳስ፣ አርሰናልና ኮርና፣ ለሌሎች ኮርና ዝም ብሎ የጨዋታ አካል ሊሆን ይችላል። ለአርሰናል ግን almost ጎል ፔናልቲ ወደሚባል ደረጃ እየደረሰ መጥቷልና ዘንድሮ ደግሞ የላቀ ይመስላል። የስትራቴጂውን ከማንቸስተሩ ጨዋታ ተመልክተው ከሆነ ተጫዋቾቹ የሚቆሙበት መንገድ፣ አጠቃላይ ስልጠናው፣ የቆመ ኳስ ስልጠናቸው በሙሉ የተለየ ይሆናል እና ይሄ በጣም በርካቶችን ያስገረመ ጉዳይ ነበር። Déjà vu፣ የምናውቀውን ነገር መመልከት አርሰናል ደጋግሞ የሚያደርገው ነገር ነበር እና የመጀመሪያውንም አጋማሽ በብልጫ እንዲያጠናቅቁ ያደረገው የመጀመሪያ መነሻዋ ጎል እንደዚህ አይነት ተመሳሳይ ከአርሰናል ክህሎት የተገኘች ነበረች እና ምን ይባላል ስለሱ?
በጣም አሪፍ ሀሳብ ነው። በተለይ አርሰናል ፍቅር ልክ ነው፣ déjà vu ነው። ግን ትናንትናውን ያለፉትን 3 ዓመታት ቁጭቶችን የሚያስታውስ ክለብ ለእኔ ይመስለኛል። በተለይ ጠንቃቃው ማይክ አርቴታ እና ለእኔ ብልጡ super ማይክ አርቴታ ነው የምለው። ምክንያቱም ይሄ አሰልጣኝ በጣም competitive ነው ፍቅር። ዋንጫዎቹን እንዴት lose እንዳደረገ ያስታውሳል። ጸጸት አለ አርሰናል ቤት። አንደኛው depth ኡን አለማጠናከሩ፣ ከማንቸስተር ሲቲ ሚዛን እኩል ያንን አለማድረጉ፣ ከሊቨርፑል እኩል ሚዛን ያንን አለማድረጉ፣ በጣም competitive፣ ለዋንጫ በጣም የተጠጋ፣ ዋንጫ ማሸነፍ የሚገባው ቡድን እየገነባ ግን ዋንጫ የማይበላ ቡድን ሆኖ ያለፉትን 3 ዓመታት የአርሰናልን መጽሐፍ ስትገልጥ ከ North London Forever የምታገኘው ይሄንን ነው። አርቴታ ባለፉት 3 ዓመታት የ set piece king የሆነ ቡድን፣ ምስጋና ለኒኮላስ ጆቨር ከሲቲ ያስኮበለለው የ set piece አሰልጣኙ በደንብ የአርሰናልን quality ከፍ አድርጎታል። እውነትህን ነው። አሁን አርሰናል ኮርና ሲያገኝ ፍጹም ቅጣት ምት ሆኗል። ይሄ ዘንድሮ ብቻ አይደለም፣ አምናም ካቻምናም ያየነው ነው እና ቡድኑ መንቀሳቀስ ሲቸገር ፍቅር፣ በተለይ በ creativity ው ደረጃ dominate አድርጎ መሀል ሜዳውን ይዞ መጫወት ሲቸገር፣ ያ እስኪመጣ tempo፣ ያ ውህደት እስኪመጣ ድረስ አርሰናል በየትኛው moment ከቆመ ኳስ ግን ጎል ሊያስቆጥር እንደሚችል፣ የቆመ ኳስ ካገኘ አርሰናል ጎል ሊሆን የሚችልበት እድል በጣም ሰፊ ነው። ትናንትናም የሊድስ ተከላካዮች ሲቸገሩ ነበረ። በተለይ ራይስ ሊመታ ሲል በጣም ይሄ ትንሿ penalty danger zone ላይ ነው ኳሱ የሚወድቀው ፍቅር። ረጃጅሞቹ ማጋሌሽ፣ ሳሊባን ጨምሮ የአርሰናል ኮከቦች እዛ ቦታ ላይ alert ሆነው ይጠብቃሉ። ግብ ጠባቂው ጭምር man mark ይደረጋል። አልታይ ባይንደር ከኦልትራፎርድ እንዴት እንደተሸወደ አይተናል። ፍቅር፣ በጣም በጥንካሬ punch ማድረግ እስኪሳነው ድረስ ይሸፍነዋል እና አርሰናል ያ quality ያለው፣ ይሄ ደግሞ አዲስ ቡድን ከመሆኑ አንጻር ፍቅር፣ ጨዋታዎችን እያሸነፍ ከአርሰናል expectation ኑ አሁን ዋንጫና ዋንጫ ብቻ ነው። ወደ 300 ሚሊዮን ዩሮ አውጥቷል። ሰባት ግዢዎችን ፈጽሟል። Depth ኡን አጠናክሯል። እንደ super ማክስ ዶውማን አይነት ደግሞ wonder kid ኦች እንደዚሁ ለዓለም አስተዋውቋል። ፍቅር፣ ከ pre-season አንስቶ እና ምን ቀረው ይሄ ቡድን የሚል እሳቤ ነበረ። ደጋፊዎቹም በጨዋታ እንቅስቃሴ እንደጠቀስከው first half ላይ ደስተኞች አልነበሩም። ፍቅር፣ ኤምሬትስ በጣም በልዩ ድባብ ሞቆ ተጀመረ ከ North London Forever ጋር። ግን በጨዋታ እንቅስቃሴ ሊድስን dominate ማድረግ ሲሳነው አርሰናል ገና አዲስ ቡድን ነው። አሁንም ውህደት ይፈልጋል። ሆኖም የኦዴጋርድ ጉዳት፣ እንደገና ሳካም ቀዝቀዝ ሲል አርሰናል ከየትኛውም moment የቆመ ኳስ ካገኘ ግን ጎል ያስቆጠርና ደጋፊውን ማንቃት የሚችል፣ ተቀናቃኞቹን ቀድሞ 3 ነጥብ ለመውሰድ የሚያስችለው ሌላ ፕላንና ስትራቴጂ እንዳለው ማሳያ ይመስለኛል déjà vu።
አዎ፣ በነገር ላይ የመጀመሪያው አጋማሽ ላይ almost ዮኬሬሽ እንደ ማንቸስተሩ ጨዋታ የተገነጠለ ተጫዋች ነበር የሚመስለው። ከ wide ከቡካዮ ሳካም ከማን ነው ከኖኒ ማዱዌኬም የሚመጡ ኳሶች በጣም ውስን ነበሩ። ኦዴጋርድ እንደዚሁ፣ ኦዴጋርድ፣ ዴክላን ራይስ የሚያሻግሯቸው ኳሶች አልነበሩም። አልፎ አልፎ ከ set piece እና ግብ ጠባቂው እንደውም የተሻለ direct ball ኦችን፣ ይሄ urgency ያላቸው ረጅም ኳሶችን ግብ ጠባቂው ሲሰጥ ተመልክተናል። ራያ በሁለት በሶስት አጋጣሚዎች እንደዛ ተመልክተናል። በ link up ማንመለከተውም ነበር። መጀመሪያው አጋማሽ ላይ ኳስ ለማግኘት የሚባክን ኮከብ ሆኖ ተመልክተነዋል። ሁለተኛው አጋማሽ እንደ ኦዴጋርድ ከወጣ በኋላ፣ ቡካዮ ሳካ ከወጣ በኋላ more የእሱንም involvement እየተመለከትን ይመስለኛል። Still ግን ጎሉን በራሱ አስቆጥሯል፣ በራሱ መንገድ እንደገና ደግሞ በፔናልቲ ጎል አስቆጥሯል። አርሰናል የሌለውን ነገር ተመልክተናል። ይሄ ለምሳሌ እንዲህ drive አድርጎ በሁለት በሶስት ተከላካዮች መካከል ኳስ ወስዶ የሚያስቆጥር ተጫዋች አምና በጣም ያስፈልገው ነበር። ይሄን quality አልተመለከትንም። ፔናልቲን በተመለከተ ቡካዮ ሳካ ነበር መቺ። አሁን ቡካዮ ሳካ ሜዳ ውስጥ በእርግጥ አልነበረም ፔናልቲው ሲገኝ፣ ግን ቢኖርም ሚኬል አርቴታ ውሳኔ አሳልፏል። የመጀመሪያ መቺ ቪክተር ዮኬሬሽ እንዲሆን ተወስኗል እና የመጀመሪያ ጎሉን ሲያስቆጥር የነበረው ስሜት ስታዲየም ውስጥ እንዴት ነበር? ለምን መሰለኝ የምልህ፣ በአርሰናል ያው እንደ flop ብዙዎቹ ቆጥረውት ነበር። በማንቸስተሩ ጨዋታ ታስታውሳለህ፣ የነካውን ኳስ በመቁጠር የሼሽኮ ከ65ኛው ደቂቃ በኋላ ገብቶ የተሻለ ነው በማለት የደጋፊ ብሽሽቆች፣ የ pundit ኦች ትንታኔዎች ነበሩበት እና የመጀመሪያውን ጎል እንደዛ አይነት ጥረት አሳይቶ በራሱ መንገድ ሲያስቆጥር የነበረው reaction እንዴት ነበር ስታዲየም ውስጥ?
ከ North Bank እኔ ከተቀመጥኩበት አቅጣጫ ነበር እና ራይስ በመልሶ ማጥቃት የመጣውን በረጅሙ ሲጥልለት ፍቅር ከዚህ ከኤምሬትስ በግራው መስመር በኩል drive አድርጎ ነው የሮጠው። ልክ አርሰናል እንደዚህ አይነት አጥቂ አልነበረውም። እንደዚህ አይነት ነገሮችን የሚሞክር ከቴሪ ዳንኤል ኦንሪ በኋላ የመጡ አጥቂዎችን አይተናል። ፍቅር፣ አሁን የ consistency ጉዳይ ወደፊት የሚታይ ነው። ዮኬሬስ ግን ይሄ real destroyer የምትለው ጎል አስቆጣሪ እንደሆነ ማሳያ ነው። ፕሪሚየር ሊግ ላይ የሚናቅ ክለብ የለም። ሊድስ እንዴት አድርጎ እንደጀመረ ታስታውሳለህ። አሸንፎ ነው የጀመረው። ትናንትና መሀል ሜዳው ላይ ጥሩ ነገሮችን ለማሳየት ጥረት ያደርጉ ነበር። First half ዮኬሬስ ልክ ጎሉን ሲያስቆጥር የሄደበት መንገድ፣ ተጫዋቾቹ እንደገና መልሶ ጎሉን ካስቆጠረ በኋላ ከዚህ ከ iconic ጭፈራው ጋር ጣቶቹን አጣምሮ ፍቅር ደጋፊ ፊት ነው የቆመው እና ኤምሬትስ በጣም ነው የቀለጠው። በጣም በልዩ ሁኔታ ነበር reaction የነበረው የአርሰናል ተጫዋቾች፣ ራሱ ማይክ አርቴታ፣ የስቴዲየሙ ድባብ ላይ የነበረው እያንዳንዷ moment ላይ የአርሰናል ደጋፊ ጎል እንዲያስቆጥር ይሄ አጥቂ ይፈልጋል። በፖርቹጋል ሊግ በ2 ዓመት ወደ 97 ጎሎች አስቆጥሯል። ምንም ጥርጥር የለውም። ከጎሉ አፋፍ በእያንዳንዱ moment ምቹ ኳሶችን ካገኘ ጎል ለማድረግ ብዙ የሚቸገር አይነት አጥቂ አይደለም። ግዙፍ ነው። በጣም alert ነው። ነገሮች እስኪዋሃድ ድረስ አሁንም ጊዜ ይፈልጋል። በጣም target ነው በተከላካዮች። ነገር ግን ለሚገጥመው ይሄ ፕሪሚየር ሊግ በጣም alert ተከላካዮች ለሚገጥመው ግጭት ጭምር ready የሆነ fitness አለው። ከዛ ውጭ የአርሰናል አቅርቦት ብዙ አይታማም ፍቅር፣ በተለይ ቡድኑ በሚዋሃድ ሰዓት ቡካዮ ሳካ፣ ኦዴጋርድን ጨምሮ ኖርጋርድ እንዲሁ ከ bench የሚነሳ ተጫዋች እንደሆነ እንዳንረሳ። ትናንትናም ያው በጉዳት ምክንያት ባይኖርም ዙቢሜንዲ በጣም high quality ተጫዋች ነው። እያደገ እየጎለበተ ሲመጣ ፓርቴን ማስረሳቱ የሚቀር አይደለም። ያለ ነገር የመጣ አይደለም። ከሳን ሰባስቲያን የዴክላን ራይስ ሚና የምታውቀው ነው ፍቅር፣ ከቆመ ኳስ quality ውጪ እንደገና በአርሰናል አሁን ዙቢሜንዲ ከመጣ በኋላ box ከ box የሚሮጠው ነው። ማዱኬ ትናንትና ቼልሲ ለምን አርሰናል ከቼልሲ በዚህ ዋጋ እንደገዛው አርቴታ አንድ lesson አሳይቷል። Dribble ያደርጋል፣ center ያደርጋል። ያለ ቦታው ነው የተሰለፈው። በዚህ በኩል ቡካዮ ሳካ ስለያዘበት ኦዴጋርድ ከወጣ በኋላ ፍቅር ንዋኔሪ midfield ነው የተጫወተው። አማራጭ እንዳለው አርቴታና አርሰናል በደንብ ያሳዩበት ነው እና ለእኔ ዮኬሬስ በተለይ በጎል ማስቆጠሩ ሂደት ትናንትና የጎል account ኡን 1-2 ብሎ ከፍቷል። ፍቅር፣ የመጀመሪያው መቺ ያደረገበት ምክንያት የቡድኑ ዋና sharp አጥቂ ከመሆኑ አንጻር የዚህን ተጫዋች mentality ለማጎልበት የፈለገ አርሰናል ለእኔ ይመስለኛል እና በ season ኡ 20ና ከ20 በላይ ጎሎች ለማስቆጠር ምንም ከማይቸገሩ፣ ዋና ስራቸው ጎል ማስቆጠር ከሆኑ አጥቂዎች ተርታ ስለሚሆን በተለይ በጎል ፉክክሩ ሞግሬትን ጨምሮ እንደ ቤንጃሚን ሼሽኮ፣ ራሱ ዮከሬስ ጨምሮ በጣም ትልልቅ አጥቂዎች የሚፎካከሩበት ይሆናል የሚል እምነት አለኝ። ትናንትና ግን ከኤምሬትስ የጎል account ኡን 1-2 ብሎ ጀምሯል። ያውም በ season kickoff ከመድፉ መንደር።
አዎ፣ ብዙም ሳይዘገይ ለዛውም ሶስት አራት አምስት ጨዋታም ሳይፈጅበት ሁለት ጎሎችን ማስቆጠር ችሏል። እንግዲህ በአርሰናል በኩል ኤፍሬም፣ ትናንት ማርቲን ኦዴጋርድ በትከሻ ጉዳት ከሜዳ ወጥቷል። ቡካዮ ሳካ እንደዚሁ በ hamstring ከሜዳ ወጥቷል። ትልቁ concern ወይም ደግሞ ከጨዋታው እንደ መጥፎ አጋጣሚ ሊነሳ የሚችለው የሁለቱ ኮከቦች መጎዳት ነው። ግን ቀደም ሲል እንዳልከው ይሄ ጉዳት አምና ቢሆን ኖሮ በአርሰናል ቤት ውስጥ የሚኖረው ድንጋጤና ዘንድሮ ግን በዛ ቦታ ላይ ኤዜን ጨምረህ እንደገና ማዱዌኬን ማሰለፍ ትችላለህ። ትሮሳርድና ማርቲኔሊ ከወዲሁ የተረሱ ይመስላሉ፣ ቦታቸውን ያወቁ ይመስለኛል ለእኔ። ሁለቱም እንዲህ አይነት ጉዳቶች ወይ ደግሞ ሌሎች ውድድሮች በጣም ትልቅ ትኩረት የማይሰጣቸው ውድድሮች ካልሆኑ በስተቀር ትሮሳርድና ማርቲኔሊን በቋሚ አሰላለፍ ውስጥ ዘንድሮ የምንመለከታቸው አይመስለኝም። ሌላው ቀርቶ ገና በ15 ዓመቱ ወደ ሜዳ የገባው ማክስ ዶማን በ pre-season ላይ እንዴት እንደነበር ተመልክተነዋል። በጣም ድንቅ ነበር። ሁለተኛው የእንግሊዝ ፕሪሚየር ሊግ በወጣትነት ወደ ሜዳ የገባው ተጫዋች፣ በፕሪሚየር ሊግ ደረጃ የገባው ተጫዋች ሆኗል። ከኤታን ንዋኔሪ በመቀጠል ሁለተኛው ተጫዋች ሆኗል። ኤፍሬም፣ እና ፔናልቲው እንዲገኝ ያደረገበት መንገድ፣ እሱ ከገባ በኋላ ቡካዮ ሳካ ከፈጠረው ጫና ያልተናነሰ ጫና ነው የፈጠረውና ከታዳጊዎቹ ጀምረህ ዘንድሮ የፈረሙት ሰባት ተጫዋቾች የነበሩት ኮከቦችን ደምረህ የአርሰናል depth እውነትም በትልቁ የተሻሻለ መሆኑን እንድትመሰክር የሚያደርግ ነው እንጂ ቀጣይ ጨዋታ አንፊልድ ሮድ ከሊቨርፑል ጋር ሆኖ እንደ ማርቲን ኦዴጋርድ እና ቡካዮ ሳካ አይነት ተጫዋቾች ተጎድተው ወሬው በሙሉ የጉዳቱ ዜና በሆነ ነበር አርሰናል ያደረገውን ባያደርግ ኖሮ።
ያው ትክክል ነህ። ግዢዎች ፍቅር ወሳኝ ናቸው። ይሄ በጣም አርሰናል ላይ ሲነሳ የነበረ ጥያቄ ነው አይደለም? ማንቸስተር ሲቲ በጣም dominate ሲያደርግ ከ1 ቢሊየን ፓውንድ በላይ አውጥቷል ጋርዲዮላ ከነዛ ትልልቅ ዋንጫዎቹና ከራሱ የስልጠና ሀሳብ ጋር። ሊቨርፑል ከየርገን ክሎፕ እስከ ስሎት፣ በተለይ ስሎት ዘንድሮ የገዟቸው ተጫዋቾች ምን ያመጣሉ የምናየው ቢሆንም የርገን ክሎፕም እንደዚሁ በግዢዎች በጣም ውጤታማ እንደነበሩና ወርቃማውን የሊቨርፑል ቡድን ገንብተዋል። ማንቸስተር ዩናይትድ ብትለው፣ ጆዜ ሞሪኒዮ በቼልሲ ብትላቸው በፕሪሚየር ሊግ የገነኑ ክለቦቹ ላይ ይህንን አድርገዋል። አርሰናል ቤት በታሪኩ ወደ 300 ሚሊዮን ዩሮ በክረምቱ ገበያ በአንድ መስኮት ብቻ ወጥቶ አያውቅም። ፍቅር፣ አሁን depth ኡ ሲጠናከር አርሰናል ባለመግዛቱ፣ አጥቂ ስለሌለው፣ depth ኡን ባለማጠናከሩ፣ በ13 14 ተጫዋቾች ያለፉት 3 ዓመታትን በማሳለፉ ህይወቱ የሆነው ሁለተኝነት ነበረ። ይህንን ልምዱን የቀረፈው፣ ይህንን በጣም adventure ኡን ተከትሎ ራሱንም ለማዳን ራሱ አርሰናል አሁን ወደ 1 ቢሊዮን ፓውንድ በላይ አውጥቷል። ፍቅር፣ የዘንድሮን የክረምቱ ገበያ ግዢዎችን ጨምሮ ግዢዎች ዘመናዊ እግር ኳስ ላይ ዋንጫዎችን የሚያመጣሉ፣ አሸናፊ ቡድንን ይገነባሉ። ከክለብ tradition ህ፣ ከክለብ የራስ አመለካከትና የክለብ culture ጋር አያይዘህ፣ ከጨዋታ ፍልስፍና፣ በጣም አሰልጣኞች ከሚፈጥሩት የቡድን ስትራቴጂና የጨዋታ ሂደት ጋር አሸናፊ ቡድኖች ይፈጠራሉ። በዚህ ሂደት ላይ ሁላ ገንዘብና ትልልቅ እይታ በተለይ ደግሞ በጣም ውጤታማ ግዢዎች ወሳኝ ናቸው። አርሰናል ይህንን አድርጓል። ልክ ነህ። የሊቨርፑል ጨዋታ ቀጣይ ሳምንት ሆኖ አርሰናል የአምናው ቡድን ቢሆን ኖሮ የመድፉ ደጋፊዎች ፍራሽ አውርደው መሬት ነበር የሚቀመጡት። እንዴት ነው ገና በሁለት ጨዋታ ዋና ዋና ተጫዋቾቻችን እየተጎዱ የሚል ስጋት። አሁን መጠነኛ ጉዳት ነው ያጋጠማቸው፣ ግን በጣም ይሄ አርሰናል ቤት ሰፊ አማራጮች አሁን አሉ። ፍቅር፣ ልክ ነው። ማርቲኔሊን እርሳው፣ ክለብ ቢፈልግ ይሻላል የሚል እምነት ለእኔ ያለኝ። ሊያንድሮ ትሮሳድም ከ bench የመነሳት ወይም ደግሞ የመጨረሻዎቹን ደቂቃዎች የመጠቀም እድል ካልሆነ ከእንግዲህ በ best 11 አይደለም። እንዲህ በሰፊ አማራጮች በ rotation ም የምንመለከተው አይመስለኝም። እንደ ማክስ ዳውማን አይነት በጣም super talent ኦች እያየን ነው። Control ኡ፣ touch ኡ በጣም ትንሽ ነው። ፍቅር፣ በጣም መልከኛ ነው። ቅመም ነች። የራስ መተማመኑ ይገርመኛል። በጣም በዛ crowd ውስጥ ፍቅር አንድ የ15 ዓመት ታዳጊ እያንዳንዱ የሚሰጠውን ኳስ dribble ለማድረግ፣ ተጫዋቾችን አልፎ ለመሄድ፣ ወደፊት ፕሬስ ለማድረግ በቡካዮ ሳካ አሻራና ቀለም የመጣ ሌላ የመድፉ wonder kid ይመስለኛል። ፔናልቲውንም አስገኝቷል። ዮከሬስ ሁለተኛ ጎል እንዲያስቆጥር ዋናው ተዋናይ ነበርና እንደዚህ አይነት talent ኦች የበለጠ super ማክስ፣ super ማክስ ኤምሬትስ በጣም ለዚህ ታዳጊ ደማቅ የሆነ ዝማሬ ነበር ሲያሳዩ የነበረው ሞራሉን ለመገንባት። ከጨዋታው ፍጻሜ በኋላም የአርሰናል ኮከቦች፣ ትልልቆች superstar ኦች ይህን ተጫዋች በጣም አቅፈው ሲያበረታቱት ነበርና ለእኔ አርሰናል ፍቅር በ depth ደረጃ በጣም የተጠናከረ፣ ከግብ ጠባቂው ራያ ቦታ አንስቶ back four ኡ ላይ ዩሊያን ቲምበር፣ ማጋሊስ፣ ሳሊባ፣ ካላፊዮሪ ያሉበት ቦታ ላይ ትናንትና ካየው አሁን ቲምበርን፣ ስኬሊን እንደዚሁም ኖዋኔሪን፣ ማን ነው ቲምበርን ቀየር አርቴታ፣ ማን ማስኬራን አስገባ። እንደገና ካላፊዮሪን አስወጣና ስኬሊን አስገባ። ኦዴጋርድ ሲጎዳ ኖዋኔሪ ገባ። ያው midfield ሆኖ ሱፐርማክስ ዶማን እንደዚሁ ሲገባ ደግሞ ፍቅር እንደዚሁ ማዱኬ ወጣ። እንደገና ደግሞ ሊያንድሮ ትሮሳድ ላይም እንደዚሁ ሳካ ወጣና አማራጩ ማሳያ ነው። እነ ኖርጋርድን፣ ቤን ዋይትን የመሳሰሉ ኮከቦችን ሳንረሳ ጉዳት ቢመጣ መድፈኞቹ አሁን የሚሰጉልን አይመስለኝም። ይሄ depth ምናልባት ከሊቨርፑል፣ ማንቸስተር ሲቲ፣ ቼልሲ እንደዚሁም ሌሎች ትልልቅ የፕሪሚየር ሊግ ገናና ክለቦች ጋር ለመፋጠጥና የሚናፈቀውን ዋንጫ ለማምጣት super ማይክ አርቴታ ዘንድሮ የቆረጠ ለእኔ ይመስለኛል። የመድፉ ደጋፊዎች ምኞትና ፍላጎትም ያ ነው። ምክንያቱም አሰልጣኙ strategist ነው ፍቅር፣ ምንም ሳይጫወት ማሸነፍ የሚችልበት አይነት መንገድ አለው።
Deja vu ያልከው በጣም የሚያሳምን ሀሳብ ነው። አርሰናል ከቆመ ኳስ በየትኛው moment ጎል ማስቆጠር ይችላል። 1-0 መርቶ ጨዋታውን ይዞ መውጣት የሚችልበት የጆዜ ቼልሲንም ይመስላል እና ሁሉ ነገር አለው። ይሄ ቡድን ሲዋሃድ ደግሞ ወደ መድፉ ቀለምን መምጣቱ የሚቀር አይመስለኝም።
እንግዲህ የዴክላን ራይስ ሁለት በጣም አስደናቂ የቅጣት ምት ምቶች በዩሌን ቲምበር ተቀየሩ፣ ሁለት ጎል። ከዛ ውጭ ቡካዮ ሳካ እንደዚሁ በጣም በድንቅ pass ሁለተኛውን ጎል አስቆጠረ። እንዲሁም ደግሞ ዙቢሜንዲ pass ያደርገው፣ ቪክተር ዮኬሬሽ ደግሞ በፔናልቲ እና በራሱ ደግሞ በጣም ድንቅ ጎል በ open play እንደዚሁ አምስት ጎል።
ዙቢሜንዲ pass አደረገው።
አርሰናል 5-0 አሸንፏል። ከነ ጥያቄዎቹ እያሸነፍክ ስህተቶችን ማስተካከል ትችላለህ። መዋሃድ ይመጣል። እየተሸነፍክ እየተመራህ ግን በተለይ የዋንጫ ተፎካካሪ የሆነ ነጥቦችን drop እያደረግ በዚህ ወቅት ላይ ነው መሻሻለው ለማለት ጊዜ አይሰጥምና አርሰናል ከሁለት ድሎች ሁለቱን አሳክቷል። ቀጣዩ ከባድ ግጥሚያ ወደ አንፊልድ ሮድ ከሊቨርፑል ጋር ይሆናል። ይሄ ሌላ test ነው። ከኦልትራፎርድ በኋላ እውነተኛ check የሚደረግበት test ይሆናል ማለት ነው። እዚህ ላይ ተጨማሪ ጨዋታ ተጨማሪ ሀሳብ ከሌለ ኤፍሬም፣ ትናንት በጣም ወሳኝ ከነበሩ ጨዋታዎች ወደ ኢቲሃድ እንሂድና የቶትናምና የማንቸስተር ሲቲ ላይ ሀሳብ እንስጥ። አምስት በተከታታይ ከሜዳ ውጪ ቶትናም ማንቸስተር ሲቲን አሸንፎታል። የአምና የፔፕ ጓርዲዮላ crisis የሚጀምረው ከቶተንሃም 4-0 ሽንፈት በኋላ ነው። በጣም የተሻሻለ፣ የተለወጠ፣ sharp የመሰለን የፔፕ ጓርዲዮላ ቡድን በቶተንሃም check ሲደረግ ግን ገና ብዙ እንደሚቀሩት ተመልክተናል። አርሰናል ላይ ማጠቃለያ ካለ ስጥ፣ ከዛ ወደዛ ጨዋታ እንንደርደር። እንዴት አየው እሱንስ የሚለውን እኔ
አዎ፣ አሪፍ ሀሳብ ነው። ኤዜ ላይ ምናልባት ፍቅር በደንብ ያላነሳ ነው፣ ግን በፓላስ የምናውቀው ኤዜ ትልቁ power ነው። በነገራችን ላይ ኤዜ፣ ኤቤሬቺ ኤዜ፣ ይሄ ኮከብ ፍቅር አርሰናልን ወዶ ያደገ፣ በአርሰናል ያሳለፈ፣ እንደገና ከአርሰናል የተለየ፣ መልሶ አርሰናል የመጣ በጣም ትልቅ ግዢ ነው። በነገራችን ላይ አርሰናል በ68 ሚሊዮን
በጣም ደስተኛ ነበር። ወደ ስቴዲየም ሲገባ እውነተኛ ደስታ ፊቱ ላይ ይታይ ነበር። በጣም እውነተኛ ደስታ፣ ፈገግታ ፊቱ ላይ ይታይ ነበር እና የልጅነት ህልሙን ፍላጎቱን ያገኘ ተጫዋች፣ ለዛም ደግሞ ደጋፊው ለሰጠው reaction በጣም ደስተኝነቱን ካሜራዎች ፊት በደንብ የተመለከትንበት ነበር ምሽቱ።
ፈጣሪውን ጭምር እያመሰገነ ነበር። ወደ ሰማይ በጣቱን ጠቁሞ ፍቅር በታታሪነት በጽናት በጣም ወደፊት ከመጣህ ከህልምህ ያደርስሃል ፈጣሪና እንደዚህ አይነት ቀኖችን አሳልፏል። በ passion አርሰናልን ወዶ የመጣ ነው። አርቴታም እንኳን ወደ ቤት በሰላም ተመለስክ ነው ያለው እና ይህ ተጫዋች ፍቅር የአርሰናል value ን ይጨምራል። ይሄ አሁን የተራራቀ የሚመስለው፣ ያልተዋሃደ የሚመስለውን የአርሰናል የግራው መስመር ላይ ወደ midfield ኡ አተኩሮ ተፈጥሯዊ ይሄ ከአጥቂዎች በስተጀርባ የሚሸለፈው አይነት ኦዴጋርድን በ creativity በጣም መርዳት የሚችለው፣ ሳካን መርዳት የሚችለው፣ በጣም የተጠናቀቁ pass ኦችን direct ወደ ጎሉ ወደ ዮከረስ ማቀበል የሚችለው ተጫዋች 10 ቁጥር የሚለብሰው መድፈኛ ኤምሬትስ ደርሷል። ፍቅር ያውም በፕሪሚየር ሊጉ እንደ ማቲያስ ኩንሃና ብሪያን ምቤሞ የለመደ ነው። ሊጉን challenge የለመደ ነው። በጣም ትልቅ ግዢ ነው። በነገራችን ላይ እንደ ዙቢሜንዲ ቆይ ገና ፓርቴን እስኪሆን ድረስ የምትለው አይደለም። በነገራችን ላይ በጣም high quality ኳስ አከፋፋይ ነው ፍቅር። ትናንትና በተለይ second half ላይ ሊድስ ደከም ሲል አርሰናል dominate ሲያደርግ የዙቢሜንዲ አሻራዎችን በደንብ midfield ኡ ላይ ማየት ትችላለህ። ከማጋሊሽ እና ሳሊባ ፊት ለፊት አርሰናል 18 shot፣ አምስት on target፣ አምስት ሲያስቆጥር፣ 68% የኳስ የበላይነት በጨዋታ የበላይነት ሲወስድ possession ወደ 594 pass ኦችን ሲቀባበል ወደ 546ቱ completed ሲሆኑ የዙቢሜንዲ ሚና ከፍ ያለ ነው። ኤዜ ደግሞ እርግጠኛ ነኝ ለእኔ ፍቅር የመድፉ የዋንጫ ምኞትን ለማሳካት ዋና ተዋናይ ይሆናሉ ከሚባሉ superstar ኦች ተርታ አንድ ይሆናል እምነት አለኝ። ሲቲ እግር ኳስ ስትሸነፍ እንደገና ብዙ ነገር እንደሚቀርብ ማሳያ አድርጎ ዓለም ይወስደዋል ፍቅር። ለእኔ ግን የ90 ደቂቃው performance በተለይ የጄምስ ትራፎርድ ይህ ግብ ጠባቂን አሰልፎታል ጋርዲዮላ risk ወስዶ ከኤደርሰን ያለው ግንኙነት የሻከረ ይመስላል። አሁን ረፋዱ ላይ ምናልባት ከፋብሪዚዮ ሮማኖ መረጃ ጋር ከዶናሩማ ጋር በግል እንደተስማሙ እየተገለጸ ነው። ዶናሩማን ካገኘ ማንቸስተር ሲቲ ፍቅር ኤደርሰንን automatically ይተካል ማለት ነው። በተቃራኒው ለማንቸስተር ዩናይትድ በጣም በጣም የሚያሳዝን ዜና ነው ለእኔ የሚመስለኝ። ምክንያቱም ስሙን ከሴንስ ሌሜንስ ጋር አያይዟል። ቤልጂየማዊ ነው፣ የአንትዌርፕ ተጫዋች ነው። ገና 23 ዓመቱ ነው። ዩናይትድ አሁን እንደ ቫንዳርሰን፣ እንደ ማን ነው፣ እንደ ሺማይክል፣ እንደ ዴሂያ high quality ግብ ጠባቂ ነው የሚያስፈልገው እንጂ መጥቶ የሚለምድ አይደለም የሚፈልገው። እዚሁ የሚለማመዱብንማ ብዙ አሉ የሚል እምነት አለኝ እኔ። ለማንኛውም ማንቸስተር ሲቲ ግን ፍቅር በጄምስ ትራፎርድ ትናንትና በ build up ለመሄድ ሲሞክር ቶተናም እንዴት ፕሬስ አድርጎ ጎል እያስቆጠረ dominate አድርጎ እንደወጣ ማሳያ ነው እና ጋርዲዮላ የሚፈተንበት season ነው። አዲስ ነው ቡድኑ ፍቅር። ነገር ግን ማንቸስተር ሲቲ በየትኛውም moment ደግሞ ለመነሳት የሚያስችል high quality ተጫዋቾች አሉት። ለእኔ ቶተናም ይሄ consistency ይኖራል ወይ የሚለው ጥያቄ ነው። ምክንያቱም ቶማስ ፍራንክን ብቻ ነው የለወጠው ፍቅር፣ ቡድኑ አልተለወጠም። ኒውካስል እና ቶተናም የሚመጡ ተጫዋቾች ጠፍተዋል ፍቅር። ትልልቆቹ ክለቦች እያሉ እና አርሰናል፣ ሊቨርፑል፣ ዩናይትድ፣ ማንቸስተር ሲቲ የመሳሰሉ፣ ቼልሲ የመሳሰሉ ክለቦች እያሉ ሌሎች የፕሪሚየር ሊግ ክለቦች የሚመኟቸውን እያገኙ አይደሉም። ባጣ ቆየኝ እንኳን የሚመጡ አይደሉም እና የኤዜንም ጉዳይ ለመጨረስ ጫፍ ደርሶ ነው ከዶሮዋ እንግዲህ መድፎ የነጠቀው፣ hijack ያደረገበት። ለእኔ ቶማስ ፍራንክ ጥሩ አሰልጣኝ ቢሆንም ማን ነው ቶተናም ግን consistency ላይ ጥያቄ ያለኝ። ማንቸስተር ሲቲ ግዢዎቹና የጋርዲዮላን ሚና ካየህ በ season ኡ የዋንጫ ጥያቄ ላይ የሚፈተን ይመስለኛል። አምና ጥሩ ሰዎች ስለሆኑ ነው ያላባረሩኝ ብሏል ጋርዲዮላ። ገርሞኛል እኔ።
ግን የስፐርስ እርግማኑ በጣም እየገረመኝ ነው። ምክንያቱም አምስት ተከታታይ ከሜዳ ውጭ ጨዋታ ስፐርስ ማንቸስተር ሲቲን አሸንፏል። አሁን ስፐርስ ወደ ጓርዲዮላ ቡድን ሲሄድ ከከፍተኛ ራስ መተማመን ጋር ነው። እንዳልከው ብዙ ለውጥ የለውም ቡድኑ። አሰልጣኝ ቶማስ ፍራንክን አምጥቷል። አጨዋወት ላይ የተወሰኑ ለውጦች አሉ። የተጎዱ ተጫዋቾች ተመልሰዋል። እንደ ቫንደቪን፣ ሮሜሮ አይነት defense ኦች በክለቡ እንዲቆዩ አድርጓል። በተለይ ሮሜሮ ወደ አትሌቲኮ ለመሄድ ጫፍ ደርሶ ነበር። እሱን ማቆየታቸው ጠቅሟቸዋል። ተጫዋቾች ከጉዳት እየተመለሱ ነው። የሪቻርልሰን ወደ አቋሙ መመለስ አዲሱ ነገር ነው። ከዛ ውጪ መሐመድ ኩዱስ እንደዚሁ ቶሎ ወደ ቡድኑ የመዋሃድ ጉዳይ፣ የብሬናን ሮጀርስ፣ የብሬናን ጆንሰን እንደዚሁ ከክለቡ ጋር እየለመደ መምጣት፣ በድግግሞሽ ቦታውን በደንብ ጥሩ ሆኖ በምቾት እየተጫወተ መምጣት ጥንካሬው ሊሆን ይችላል። ግን የሲቲ ጉዳይ በጣም በጣም አስገራሚ ነው። በቶተንሃም ከሆነ የፔፕ ጓርዲዮላ ቡድን በውጤት ብቻ አይደለም ኤፍሬም፣ ውጤቱ ሁለትና ከዛ በላይ ነው የሚሆነው። ከዛ ውጭ በጨዋታው በአጠቃላይ ሲቸገር እንመለከተዋለን። ትልልቅ ጨዋታዎችን ስለሚያከብድ ምናምን የምንላቸው ምክንያቶች እያለፉ የመጡ ይመስለኛል። በ finishing፣ በ pressure፣ በጫና፣ የ attacking master class ስፐርስ በተደጋጋሚ የፔፕ ጓርዲዮላን ቡድን ሲበልጥ እየተመለከትን ነውና ይሄንን ማሸነፍ አልቻለም። ይሄን ፈተና ማሸነፍ አልቻለም። አሰልጣኞቹ ቢቀየሩም፣ አሰልጣኞቹ ቢለዋወጡም ቶትናም ሆትስፐር ነጩ መለያ ግን ለማንቸስተር ሲቲ ከባድ እየሆነ መምጣቱን የተመለከትንበት ጨዋታ ነበር። በእርግጥ ልክ ነህ፣ የተሳቱ ኳሶች አሉ። እንደ ሃላንድ፣ ማርሙሽ በቀላሉ ሊያስቆጥሯቸው ይችሉ የነበሩ ኳሶች፣ የጄምስ ትራፎርድ ስህተት እንደዚሁ ሊወገድ የሚችል ነበር ለስፐርስ ጎል አስተዋጽኦ ያደረገው። ግን ጓርዲዮላን ደጋግሞ እየመታው ነው፣ የስፐርስ ጦር ደጋግሞ እየመታው ነው ማለት ግን እንችላለን።
አዎ፣ እንደ curse እየተከተለው ነው። እውነት ነው። ነጩ መለያ ሲያይ ለቶተናም ጥሩ mentality ሆኖታል። ግን እኔ ቶተናም ላይ consistency ጥያቄ አለኝ። ማንቸስተር ሲቲ ግን ፍቅር በወትሮ ደረጃ ጋርዲዮላ መልሶ የነገሰበት የፕሪሚየር ሊግ ዋንጫን በቀጣዮቹ 2 ዓመታት ዘንድሮን ጨምሮ ለማሸነፍ ኮንትራቱ እስኪጠናቀቅ ማለት ነው፣ ወትሮ በነበረው መንገድ እንዲሚቀለው አይመስለኝም። ሊቨርፑል፣ ራሱ አርሰናል፣ ሚስተር ቼልሲ ከማስኬራ ጋር፣ ሌላው ያልተዘመረለት የምዕራብ ለንደን ገናና ነው። ግን ፕሪሚየር ሊጉ ፍቅር ቼልሲ እንዴት እንደጀመረ እናስታውሳለን። አርብ ዕለት ደግሞ ዌስትሃም ምንድን ነው ያደረገው? ሊድስ እንዴት እንደጀመረ እናስታውሳለን። ትናንትና 5 ነው የተረመረመው በመድፉ። 20ዎቹም ክለቦች የማይገመቱ ናቸው። ሰንደርላንድ ትናንትና ተሸንፏል። ካየው የትኛውን ቡድን ያሸንፋል፣ የትኛውን ቡድን ሀያል ፉክክር ያሳያል። This is Premier League፣ የዓለማችን ገናናው ሊግ፣ ተወዳጁ ሊግ፣ የማይገመተው የሚባለው ለዚህ ነው። ማንቸስተር ሲቲም አዲስ ቡድን ነው ፍቅር፣ ከነ ማን ነው ኬቨን ዴብሮይን አሻራ በኋላ ምናልባት ይሄ ቡድን ውህደት ይፈልጋል፣ ጊዜ ይፈልጋል። ቀድሞ መገንባት የጀመረ ቡድን ነው። አሰልጣኙ ጋርዲዮላ ነው። በወትሮ መንገድ ፕሪሚየር ሊጉ ላይ በጣም ይሄ dominate አድርጎ ዋንጫውን ሲያሸንፍ አይተናል። ከአርሰናል ተናንቆ ዋንጫውን ሲያሸንፍ አይተናል። በመጨረሻዎቹ ድራማዎች ላይ ከክሎፕ እንደዚሁ ዋንጫውን ሲነጥቅ አይተናል። ዘንድሮ ማንቸስተር ሲቲ በዛ ቀለም ቢቃኝም ምናልባት የሚፈተኑባቸው ጨዋታዎች ግን ሊቀጥሉ ይችላሉ። ጋርዲዮላ እያለቀበት ነው የሚሉ ሀሳቦች አሉ። ለእኔ ግን አይመስለኝም።
መልካም፣ ወደ በመጨረሻዎቹ ካሉን ደቂቃዎች መካከል ወደ ዛሬው ኤፍሬም፣ የዘንድሮ ፕሪሚየር ሊግ የአጥቂዎች ፕሪሚየር ሊግ እንደሚሆን መገመት ይቻላል። ጃው ፔድሮ ዌስትሃም ላይ ጎል አስቆጥሯል። ሁጎ ኤኪቲኬ በርንማውዝ ላይ ጎል አስቆጥሯል። ቪክተር ዮኬሬሽ ትናንት ሁለት ጎሎችን አስቆጥሯል። የሚቀረው ቤንጃሚን ሼሽኮ ነው። ፉላም ከማንቸስተር ዩናይትድ፣ ፉላም ከማንቸስተር ዩናይትድ፣ እሱ ላይ የተወሰኑ ሀሳቦች እናንሳና ወደ ቀጣዩ ፕሮግራማችን እንለፍ።
በጣም አሪፍ፣ የመጨረሻ ሀሳብ እናደርገዋለን። ፍቅር፣ ምናልባት ከትናንትና የአርሰናል ደጋፊዎች ልክ ቲምበር ጎል ሲያስቆጥር "Set piece again, set piece again" ኤምሬትስ ሙሉ ነበር የዘመረው እና ያው አሽሙሩ ለዩናይትድ ይመስላል ፍቅር፣ ምክንያቱም በ set piece ጎል እያስቆጠረ የሚል ሀሳብ ነበረ እና የእግር ኳስ ደጋፊዎች ተቀናቃኝነት አንዱ የዘመናዊ እግር ኳስ ውበት የሆነው ለዚህ ነው። መስመር ባለፈ መንገድ ወይም ሳይሆን ማለት ነው። ከቤንጃሚን ሼሽኮ ጋር በተያያዘ ፍቅር ልክ ነህ። ሁሉም superstar ኦች ጎል አስቆጥረዋል። ሼሽኮ ይቀራል ዛሬ። በተለይ ጃኦ ፔድሮ በቼልሲ፣ እንደገና ቪክቶር ዮኬሬስ በአርሰናል ጎሎችን አስቆጥሯል እና የአጥቂዎች ወግ በጣም ሀያል የሚሆንበት ይሄ በ90ዎቹ ላይ የነበረው አይነት ፉክክር በነ ዮርክ ኮል ዘመን፣ በነ አለን ሺረር ዘመን፣ በነ CR7፣ እንደገና ሚሊኒየሙ ካለፈ በኋላ ሩኒ ዋዛን ጨምሮ የነበሩ ትልልቅ አጥቂዎች በጎል ማስቆጠሩ ዲዲየር ድሮግባ፣ ኩን አጉዌሮን ጨምሮ የሚጠቀሱ የማይረሱ አጥቂዎች ዳግም ፕሪሚየር ሊጉ ለእኔ ያገኘ ይመስለኛል። ይሄ 25 30 ምናምን ጎሎችን ለማስቆጠር ሞ ግሬትን ሳንረሳ መሐመድ ሳላህ ዋናው master ፍቅር በተለይ ከቀዩ ምድር የነገው ጨዋታ ከኒውካስል በጣም ይጠበቃል። ኒውካስል እንዴት በክረምቱ ገበያ ሲያሳድደው የነበረው ሊቨርፑልን ይቀበላል ታይኒሳይዱ ከሜዳቸው የሚለው የሚጠበቅ ነው። ከኢሳክ ጉዳይ ጋርም የኢኪቲኬንም የሚረሱት አይመስለኝም። ዩናይትድ ፍቅር ከፉልሃም እዚህ ምዕራብ ለንደን ክራቨን ኮቴጅ በጠባቧ የፉልሃም ሜዳ ይጫወታል። እድላችን ከቀና ይህን ጨዋታ እናያለን። በጣም ውድ ነው ትኬት ፍቅር። በጣም ይህንን ጨዋታ ለማየት ከ50% ያነሰ እድል ነው ያለን፣ ግን እስከ መጨረሻው ትሪቡን ስፖርት እየተባጠሰ ይገኛል። ቤንጃሚን ሼሽኮ፣ ሩበን አሞሪም የመጀመሪያው ጨዋታ ላይ ከአርሰናል የነበረው ወጥነትና በጣም ጥሩ እንቅስቃሴ፣ በተለይ consistency ዩናይትድ ላይ የሚነሳ ጉዳይ ነው። ከዛ ውጪ ጨዋታዎችን እያሸነፍክ ነው ወደ መረጋጋት የምትመጣው። ነጥብ እየጣልክ፣ በየተከታታይ እየተሸነፍክ፣ ሚዲያው እያሳደደህ፣ ደጋፊዎች ጫና ውስጥ እየከተቱህ ቡድን መገንባት አይቻልም በ modern football እና አንደኛው ትልቁ ፈተና ለሩበን አሞሪም ይሄ ነው የሚሆነው። ማቲያስ ኩና፣ ብራያን ምቤሞ ጨምሮ ቤንጃሚን ሼሽኮ ዛሬ ሶስቱ ከፊት ይጣመራሉ ተብሎ ይጠበቃል። የማርኮስ ሲልቫ ፉልሃም ቀላል ቡድን አይደለም። ባለፉት 2-3 ዓመታት እናውቀዋለን። ሜዳው ላይ በተለይ በጣም ከባድ ነው። ፍቅር፣ ለዩናይትድ ሌላ challenge፣ ሌላ ፈተና ነው። ዛሬ ምሽት 12 ሰዓት ተኩል ላይ ከቀናን ይህንን ጨዋታ እናያለን። ቤንጃሚን ሼሽኮ ሙሉ ጨዋታ የሚጀምርበት ይሆናል። በጎል ማስቆጠሩ ሂደት እንደዚሁም ዩናይትድ በኦልትራፎርድ የነበረውን ይሄ dominate አድርጎ፣ possess አድርጎ፣ በጣም ብዙ ሙከራዎችን አድርጎ የተጫወተው ማንቸስተር ዩናይትድ የወትሮውን ቀለም ይዞ ከ game game እንዲሄድ ደጋፊዎቹ ይፈልጋሉ። ያንን ለማሳየት የሚፈተንበት ትልቅ ጨዋታ ነው። ማሸነፍም በጨዋታ እንቅስቃሴም ከአዳዲሶቹ superstar ኦች ጋር።
ኤፍሬም፣ ከልብ እናመሰግናለን። ከእንግሊዝ ከተለያዩ ከተሞች፣ ከተለያዩ ስታዲየሞች ዘርዘር ያሉ ዶክመንተሪዎች እንዲሁም ደግሞ በቀጥታ የስልክ መስመራችን ትንታኔዎች እየደረሱን ይገኛሉ። ተጨማሪ ትዝብቶችን ወደፊትም ስትመጣ እንጠብቃለን። ዛሬም ከገባ በማክሰኞ ፕሮግራማችን እናገኛለን። እንደው የምታመሰግናቸውን አካላት አመስግንና እንሰነባበት።
ከልብ አመሰግናለሁ ፍቅር። ኦሮሚያ ባንክ፣ ፕሪሚየር ቤት ኢትዮጵያ 9226 ላይ መደወል ይቻላል። የኢትዮጵያ መድን ድርጅት፣ ሱፐር ስፖርት፣ ዲኤስቲቪ እና ካቮድ ኮሜርሻል 6227 ላይ መደወል ይቻላል። አሁንም ሱቆች እየተሸጡ ይገኛሉ በአራቱም የመዲናችን አቅጣጫዎች። ወደ ዩናይትድ ኪንግደም በመምጣት የተለያዩ ዘገባዎችን በቀጥታ እንድናደርስ የተባበሩን አጋሮቻችን ናቸው። የዩኬ ቆይታችን በዚህ ሳምንት አጋማሽ ማለት ነገ በሚጀምረው ሳምንት አጋማሽ ይጠናቀቃል። ፍቅር፣ ከቀጣይ ሳምንት መጨረሻ አንስቶ እንግዲህ ስቱዲዮ እንገናኛለን። ተጨማሪ ነገሮችን ከዛው እናደርሳለን። ከልብ አመሰግናለሁ።
መልካም ቀን አድማጮቻችን። እንግዲህ የእንግሊዝ ፕሪሚየር ሊግ ቆይታችን ዳሰሳችንን ነበር የተከታተልነው። ዛሬ ፕሪሚየር ሊጉ በ10 ሰዓት ክሪስታል ፓላስን ከኖቲንግሃም ፎረስት በፓላስ ሜዳ ያስተናግዳል። ኤቨርተን የመጀመሪያ ጨዋታውን በሊድስ ዩናይትድ የተሸነፈው ኤቨርተን በአዲሱ ስታዲየሙ ብራይተን ኤንድ ሆቭ አልቢዮንን ይገጥማል። በጣም ማንቸስተር ደጋፊዎች በተለየ ሁኔታ የሚጠብቁት ጨዋታ ደግሞ በክራቨን ኮቴጅ ምሽት 12 ሰዓት ከ30 ላይ ፉላም ሜዳ ይከናወናል ማለት ነው። ፉላም ከማንቸስተር ዩናይትድ። ሊቨርፑል የመጨረሻው የሳምንቱ 10ኛው ጨዋታ ሰኞ ምሽት 4 ሰዓት ላይ ኒውካስል ዩናይትድ ከሊቨርፑል በሴንት ጄምስ ፓርክ የሚከናወነው ጨዋታ ይሆናል። በጣም በጣም ትልቅ ትንቅንቅ ይታይበታል ተብሎ የሚታሰብ ጨዋታ ነው። ኒውካስል በእርግጥ አጀማመሩ ጥሩ አልነበረም። በአቻ ውጤት ነው የወጣው። በርካታ የተጫዋቾች የ pre-season ዝግጅቱ አደጋ ውስጥ እንደገባበት፣ የፈለጋቸውም ተጫዋቾች ወደ ኒውካስል ለመምጣት ፍላጎት እንዳላሳዩ ይታወቃል። በአንጻሩ ሊቨርፑል እጅግ የሚያስፈራ ቡድን ግን በመከላከሉ ላይ ደግሞ ጥያቄ ያለበት መሆኑን የተመለከትንበትን ሳምንት ማሳለፉ ይታወቃል። በፕሪሚየር ሊግ መክፈቻ 4-2 በርንሞዝን ባሸነፈበት ጨዋታ የማጥቃት መስመሩ አስደናቂ፣ ነገር ግን ደግሞ የመከላከል አቅሙ ላይ ደግሞ ብዙ የቤት ስራዎች እንደሚጠብቁት ያረጋገጠውን ሊቨርፑልን ነበር የተመለከትነው። ሁጎ ኤኪቲኬ ጎል አስቆጥሯል። በአዲስ season ኡ ያንን ይቀጥላል ወይ? የተጫዋቾች ዝውውር ጉዳይን በተመለከተ በተለይ ከሊቨርፑል ጋር የተያዙ ሁለትና ሶስት ዝውውሮች እንደሚጠበቁ የተረጋገጠበት ጨዋታ ነው። በሳምንቱ እንግዲህ የፕሪሚየር ሊጉ ጨዋታዎች ይህንን ይመስላሉ። የተወሰኑ የዝውውር ዜናዎችን እናንሳና ወደኋላ ደግሞ የተወሰኑ ነጥቦችን እንጨምራለን። ማንቸስተር ሲቲ ሮድሪጎን፣ ሳቪኒዮ አሁንም ወደ ሌሎች ክለቦች ሊሄድ እንደሚችል፣ በተለይ ቶትናም ኤብሪቼ ኢዜን ካጣ በኋላ ወደ ሳቪኒዮ አተኩሯል። ሌሎች ተጫዋቾችም አሉ። ነገር ግን ማንቸስተር ሲቲ ሳቪኒዮ ለቶትናም የሚሰጥ ከሆነ በዣቪ አሎንሶ አሰላለፍ ውስጥ ብዙ እየተመረጠ ያልሆነውን ብራዚላዊውን ሮድሪጎን ለማስፈረም እንቅስቃሴ እንዳለ እየተነገረ ይገኛል። ሳቪኒዮ ወደ ቶትናም ካቀና የጊብስ ዋይት ለቶትናም ያለመስፈረም ጉዳይ፣ የኤዜ ጉዳይ ተጨምሮ በዩቲዩብ ገጻችን ላይ ቶትናም እንዴት ባለቀ ሰዓትና ትልልቅ ተጫዋቾችን የያዛቸውን ተጫዋቾች እየጨበጠ እንዴት እንደሚጥል በዩቲዩብ ፕሮግራማችን ላይ የጫነው ፕሮግራም ያስረዳል። ኤዜን ብቻ ሳይሆን እንደ ጊብስ ዋይት፣ ዣው ሙቲኒዮ፣ ኤዲን ሃዛርድ፣ ሪቫልዶ አይነት ተጫዋቾች፣ በጣም በርካታ ተጫዋቾችን በታሪኩ ቶትናም በመጨረሻ ደቂቃ ዊሊያን፣ የቼልሲውን ዊሊያን፣ እንደውም ዊሊያን ወደ ልምምድ ቦታ ሄዶ፣ ወደ medical ቦታ ሄዶ ጭምር አጠናቆ ነጩ መለያ መልበሱን ካረጋገጠ በኋላ ነው ሮማን አብራሞቪች እና ቼልሲ ከቶተንሃም አፍ የወሰዱት። በአንድ ደቂቃ ልዩነት እንደዚሁ በአንድ ደቂቃ በመዘግየት ምክንያት የዣው ሙቲኒዮን ዝውውር ቶትናም ተነጥቆም ያውቃልና አሁን ሞርጋን ጊብስ ዋይትን almost ወደ ቶትናም ፈርሟል የተባለውን ኮከብ በመጨረሻ ፎረስት ማስቀረቱ ይታወቃል። እሱን አስፈርመናል ካሉ በኋላ ተጫዋቹ በፎረስት እንዲቆይ ተደረገ። ኤዜን አምጥተናል ካሉ በኋላ አርሰናል በመጨረሻ ደቂቃ ነጠቃቸው። አሁን ትኩረታቸውን ሳቪኒዮ ላይ አድርገዋል። ማንቸስተር ሲቲ ሳቪኒዮ ለቶትናም የሚሰጥ ከሆነ ትኩረቱን ሮድሪጎ ላይ ማድረጉ እየተነገረ ይገኛል። 80 ሚሊዮን ፓውንድ አካባቢ ወይም ዩሮ አካባቢ በማውጣት ይህንን ተጫዋች ለማምጣት እንቅስቃሴ እንዳለ እየተነገረ ይገኛል። ከዛ ውጭ እንግዲህ ቶትናም የተለያዩ ተጫዋቾችንም consider እያደረገ ነው። አክሊቹን ከሞናኮ፣ ታይለር ዲብሊንግን ከሳውዝሃምፕተን አሁንም ለማምጣት ፍላጎት እንዳለው እየተገለጸ ይገኛል። ከአርሰናል ኤብሪቼ ኢዜን ማምጣቱ ከተረጋገጠ በኋላ በቀጣይ ቀናት ምናልባት ሊሄዱ የሚችሉ ተጫዋቾች ሊያንድሮ ትሮሳርድ በእርግጥ በቅርቡ ነው ኮንትራቱን ያደሰው፣ ግን በጣም ጥሩ offer ከተገኘ አርሰናል ሊሸጠው እንደሚችል መረጃዎች ወጥተዋል። ኦሌክሳንደር ዚንቼንኮ ሪያል ቤቲስ ፍላጎት አለው። ይህም ተጫዋች ሊሄድ ይችላል። ጃኮብ ኩሪየር፣ ይህም ተጫዋች ጠያቂዎች ካሉ ሊሄድ እንደሚችል መረጃዎች ይጠቁማሉ። ሬስ ኔልሰን፣ ፋቢዮ ቪዬራ፣ ሳሚ ሎኮንጋ እና ካርል ሄይንን አርሰናል ለመሸጥ ፍላጎት እንዳለው መረጃዎች ይጠቁማሉ። የቼልሲ ጉዳይ በተለይ ቼልሲ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ይፈልጋል። ዣቪ ሲሞንስን ደግሞ ከአርቢ ሌፕዚሽ ወይም ደግሞ ይፈልጋል። ቢያንስ አንዳቸውን ተጫዋቾች ማምጣት እንደሚፈልግ ይታወቃል። ጋርናቾ ወደ ቼልሲ ማቅናት ይፈልጋል። ማንቸስተር 50 ሚሊዮን ፓውንድ መድቧል። ቼልሲ ግን የጋርናቾን አለመፈለግ፣ በተለይ ሩበን አሞሪም መጀመሪያ የሰሩ ስህተት ተጫዋቾቼን ይልቀቁ ብቻ በማለታቸው እና እስከ bomb squad የሚል ቅጽል ስም ወጥቶ ማንቸስተር ፈጽሞ የማይፈልጋቸው መሆኑን በተደጋጋሚ መናገሩ ክለቦች ጊዜ በዘገየ ቁጥር በረከሰ ዋጋ፣ ዝቅ ባለ ዋጋ እናገኛቸዋለን የሚል እምነት እንዲያሳድሩ አድርጓል። ቼልሲም አሌሃንድሮ ጋርናቾን ይፈልጋል፣ ግን ከ50 ሚሊዮን ፓውንድ በታች በሆነ ዋጋ ማግኘት ይችላሉ የሚል እምነት አለው። ያንን እየጠበቁ እንደሆነ ተረጋግጧል። ግን ጋርናቾ ወደ ቼልሲ የማቅናቱ ጉዳይ የሚቀር አይመስልም። ኒኮላስ ጃክሰን በፍጥነት ከክለቡ እንዲወጣ የሚፈልጉት ተጫዋች ነው። እንደ ቪላ፣ ኒውካስል ዩናይትድ አይነት ቡድኖች ከተጫዋቹ ጋር ተያይዘዋል። ንኩንኩ፣ ክርስቲያን ንኩንኩ ሌላኛው ነው። ባየር ሙኒክ ይህንን ተጫዋች ይፈልገዋል። በቼልሲ በኩል እነዚህን የዝውውር ዜናዎች ማንሳት የሚቻል ይመስላል። ማንቸስተር ዩናይትድ ላይ ስንመጣ አንደኛው የረስሙስ ሆይሉንድ ጉዳይ ነው። እንግዲህ ባለፉት ሁለት ጨዋታዎች ላይ በ pre-season የፊዮሬንቲና ኦልትራፎርድ ላይ የነበረው ጨዋታ፣ ማንቸስተር ከአርሰናል በነበረው የኦልትራፎርዱ የፕሪሚየር ሊግ መክፈቻ ጨዋታ ላይ ራስሙስ ሆይሉንድ የቡድኑ አካል እንዳልሆነ ተረጋግጧል። ይህ ተጫዋች ከኤሲ ሚላን ፍላጎት የነበረ ቢሆንም ኤሲ ሚላን አሁን ትንሽ ነገሩን ቀዝቀዝ ያደርገ ይመስላል። ሮሜሉ ሉካኩ የተጎዳበት ናፖሊ ወደ ተጫዋቹ እያሰበ ነው። ግን still ራስሙስ ሆይሉንድ ከኦልትራፎርድ በዚህ መልክ መሄድ የሚፈልግ አይመስልም። በተጫዋቹ በኩል ጠንካራ ፍላጎት ለመሄድ ፍላጎት ያለ አይመስልም። ግን ማንቸስተር ዩናይትድ ይህን ተጫዋች መሸጥ ይፈልጋል። ኦናና ሌላኛው ነው። ኦናና ምናልባት በዛሬው የጨዋታ ላይ መጀመሪያ ተሰላፊነቱን ሊያገኝ ይችላል። ከጉዳቱ አገግሟል፣ fit ሆኗል የሚሉ መረጃዎች ወጥተዋል። ግን እስካሁን አልተረጋገጠም። ሩበን አሞሪም በአልታይ ባይንደር ወይስ በአንድሬ ኦናና ይጀምራሉ የፉልሃሙን ጨዋታ፣ የክራቨን ኮቴጁን ጨዋታ የሚለው አልተረጋገጠም። ግን በቂ ዋጋ ከተገኘ ማንቸስተር ዩናይትድ ሊሸጥ የሚያስበው ኮከብ ኦናና ነው። ከዛ ውጪ ሳንቾ፣ ጋርናቾ፣ አንቶኒ፣ ማላሲያ፣ ራስሙስ ሆይሉንድ በማንቸስተር ዩናይትድ ቤት ብዙ ያልተሸጡ፣ ለገበያ አስቀድሞ የቀረቡ ግን ፈላጊ ያጡ በጣም በርካታ ኮከቦች አሉ። ይሄ ጉዳይ ነው እንግዲህ ማንቸስተር ዩናይትድ ግብ ጠባቂም በጣም ያስፈልጋል በሚባለው የ6 ቁጥር ቦታ ላይም ተጫዋች እንዳያገኝ ምክንያት የሆነው የሚሉ ዘገባዎች እየወጡ ይገኛሉ። ወደ ባርሰሎና ስናልፍ እንግዲህ ራፊኒያ፣ ራሽፎርድ ከመጣ በኋላ ባርሰሎና አንዳንድ ተጫዋቾችን የመሸጥ ጉዳይ፣ በተለይ ከዚህ ከ financial fair play ጋር በተያያዘ አንዳንድ ተጫዋቾችን የመሸጥ ፍላጎት እንዳለው ይታወቃል። ግን ሃንሲ ፍሊክ እያንዳንዱን ተጫዋች በዚህ season እንደሚፈልጉት መረጃ ሰጥተዋል። እንግዲህ 2028 ላይ ፍራንኪ ዲዮንግን እስከ 2028 ለማቆየት ፍላጎት አለው ክለቡ። ከዛ ውጭ ግን እንደ አራሆ፣ ክሪስቲንሰን፣ ካሴዶ፣ ፌርሚን ሎፔዝ አይነት ተጫዋቾች ደግሞ ጥያቄ ካላቸው ምናልባት ባርሰሎና እና ቦርዱ የ financial ጫናውን ለማካካስ ሊመለከታቸው የሚችሉ መሆኑን በዝውውር ዜናዎች ላይ ወጡ አጠቃላይ ነገሮች ይጠቁማሉ። ከዛ ውጭ እንግዲህ ሪያል ማድሪድ የብራሂም ዲያዝን ኮንትራት እያራዘመ ይገኛል። ዣቪ አሎንሶ ማድሪድን ከያዘ በኋላ ይህንን ተጫዋች በቋሚ አሰላለፍ ውስጥ እየተመለከትነው እንገኛለን። በላሊጋው የመክፈቻ ጨዋታ ላይ ብራሂም ዲያዝን ከፊት ተመልክተነዋል። ሮድሪጎ በአንጻሩ የተገፋው ተጫዋች መሆኑን ተመልክተናል። ቪኒሲየስ ጁኒየር ሌላኛው በሪያል ማድሪድ ሁለቱንም ኮከቦች በተለይ ቪኒሲየስ ጁኒየር እና ኪሊያን ምባፔን በተመለከተ ዣቪ አሎንሶ በ season ኡ መጀመሪያ ላይ ሀሳብ ሰጥቶ ነበር። ሁለቱንም ኮከብ ማድረግ የሚችል ስትራቴጂ እከተላለሁ የሚል ነገር ተናግሮ ነበር። ለሁለቱም ተጫዋቾች እድል የሰጠበትን ጨዋታ ተመልክተናል። በእርግጥ በኋላ ተቀይሮ ወጥቷል። ቪኒሲየስ ጁኒየር ኪሊያን ምባፔ ባስቆጠራት ጎል ማድሪድ የመጀመሪያ 3 ነጥቡን መውሰድ መቻሉ ይታወቃል። ፈታኝ በነበረ የቤርናባው ጨዋታ ቪኒ እንግዲህ በ pre-season ላይ በታዩት ነገሮች ከማድሪድ ጋር አደጋ ውስጥ ገብቷል። አሎንሶ በቀኝ መስመር እንዲሰልፍ አድርጎት ነበር። ለረጅም ጊዜ በተጫወተበት የግራ መስመር ላይ ሳይሆን በቀኝ መስመር በግማሽ ፍጻሜ ጨዋታ፣ በዓለም የክለቦች የግማሽ ፍጻሜ ጨዋታ ከፔዥ ጋር በነበረ ጨዋታ በቀኝ መስመር እንዲጫወት አድርጎት ነበር። እንደውም ከጨዋታው በፊት አስቀድመው የወጡ ዜናዎች ደግሞ ትሬንት አሌክዛንደር አርኖልድ ከመጎዳቱ በፊት ቪኒሲየስ ጁኒየር በዛ ግማሽ ፍጻሜ ጨዋታ bench እንደነበርም መረጃ ወጥቶ በሻቪና በቪኒ ጁኒየር መካከል አላስፈላጊ ነገሮች የተከሰቱ መሆኑን ጋዜጦች አስነብበው ነበር። ግን አሁን ባለው ሁኔታ ቪኒ እና ኪሊያን ምባፔን በተከታታይ በአንድ ላይ ማጉላት እፈልጋለሁ ያለው አሎንሶ የሚታመን ነገር ይዞ የመጣ ይመስላል። በአጠቃላይ ግን በዝውውር ዜናዎች ላይ ያን ያህል አበይት የሚባሉ ነገሮችን እየተመለከትን አንገኝም። ግን በቀሩ ጥቂት ቀናት እስከ September 1 ድረስ በሚኖሩት ጥቂት ቀናት ውስጥ በቀጥታ ትልልቅ ዝውውሮችን ልንመለከት እንችላለን የሚሉ ነገሮች አሉ። አሁንም ሊቨርፑል ኒውካስል፣ አይዛክ፣ አሌክዛንደር ኢሳክ በሶስቱ በኩል ያለው ነገር ግራ ወደሚያጋባ ነገር ሄዷል። የኒውካስል ደጋፊዎች በመጀመሪያ በብስጭት በከፍተኛ ተቃውሞ ውስጥ ናቸው። አሌክሳንደር ኢሳክ አሁን ወደ ሌሎች ክለቦች የመዛወሩም ነገር እየደበዘዘ መጥቷል። በቀጣይ ቀናት ውስጥ የምንመለከተው ነገር እንዳለ ሆኖ ትልቅ ጥያቄ የሚያስነሱ ነገሮችን እየተመለከትን ነው። ምናልባት ተጫዋቹ የሚመለስ ከሆነ፣ በኒውካስል መለያ የሚመለሱ ከሆነም እንዴት አይነት አቀባበል ይደረግለታል የሚለው አጓጊ ነው የሚሆነው። በቀጣይ ግን ኒውካስል ከሊቨርፑል ጋር ቀጥተኛ ሶስቱንም የሚመለከተው ጨዋታ ነገ ምሽት ይደረጋል። ከዝውውሩ ጋር ተያይዞ ብዙ ነገሮችን እንሰማበታለን ተብሎ ነው የሚታሰበው የሚጠበቀው። በአጠቃላይ ግን ዝውውሮችን በተመለከቱ ከፍ ያሉ ነገሮች ብዙ የሉም፣ ወይም ከሚጠበቁት ነገሮች ብዙ ከፍ ያሉ ነገሮች የሉም ማለት እንችላለን። ፕሪሚየር ሊጉ ላይ ድንቅ አጀማመር ያሳዩ ክለቦች አሉ፣ እንደ አርሰናል፣ ቶትናም አይነት ክለቦች። ሊቨርፑል ቀጣይ ጨዋታን ካሸነፈ በቀጥታ 6 ነጥብ በመያዝ ከሁለት ሁለት ካሸነፉ ቡድኖች መካከል ይሆናል። የዘንድሮ የፕሪሚየር ሊጉ አዳጊ ክለቦች በአጠቃላይ ቢያንስ ሶስት ነጥቦችን ማግኘት ችለዋል። በመጀመሪያው ሳምንት በርንሌ ተሸንፎ ነበር፣ ግን ሰንደርላንድን በማሸነፍ 3 ነጥብ ይዟል። ሰንደርላንድና ሊድስ ዩናይትድ ደግሞ የመጀመሪያው ሳምንት ላይ ኤቨርተንንና ዌስትሃምን በማሸነፍ ሶስት ሶስት ነጥቦችን ይዘዋል። ስለዚህ የፕሪሚየር ሊጉ ፉክክር እንዳምናው አስቀድሞ የሚጠናቀቅ ላይሆን ይችላል የሚሉ አስተያየቶች ተሰንዝረዋል። የ3 ነጥብ ማግኘታቸው በጊዜ ብቻ ሳይሆን በአጨዋወታቸውም የተነሳ በተሻለ ሁኔታ ቡድኖች እንቅስቃሴ ሊያሳዩ ይችላሉ እና አምና ላለመውረድ የነበረው ትንቅንቅ አስቀድሞ የመጠናቀቁ ነገር ዘንድሮ ላይደገም ይችላል የሚል ስሜት እንዲታይ አድርጓል። እንደተጠበቀው በአጥቂዎች በኩል የሚኖረው ፉክክር አዲስ የፈረሙ ተጫዋቾች የጨዋታ እንቅስቃሴዎችን በከፍተኛ ሁኔታ ሊቀይሩ እንደሚችሉ የተነገረው ነገር ትንሽ ትክክል እየሆነ ወይም ደግሞ ፍንጭ የሚሰጥ እንደሆነ የተመለከትንበት ነገር ደግሞ በተጨማሪ ጨዋታዎች ማሳያነት እያየነው እንገኛለን። ለምሳሌ ቼልሲ ዌስትሃምን 5-1 ባሸነፈበት ጨዋታ ፓልመር አልነበረም። ነገር ግን ዣው ፔድሮ፣ ኔቶ፣ ኤስቴቫኦ የመሳሰሉ ተጫዋቾች ምን አይነት የማጥቃት መስመር እና አማራጭ ሊኖራቸው እንደሚችል ማሬስካ በከፍተኛ ሁኔታ የተመለከትንበት ነበር። ኤስቴቫኦ ዊሊያን የብራዚላዊ ኮከብ ወደፊት የቼልሲ የልዩነት ፈጣሪ ተጫዋች የመሆን ተሰጥኦን በደንብ የተመለከትንበት ነገር ነበር። በፕሪሚየር ሊጉ assist አድርጓል በዛ ጨዋታ ላይ። ከሁሉ በላይ ግን የቼልሲ ደጋፊዎች የእግር ኳስ የወደፊቱን የቡድናቸውን ተስፋ የተመለከቱበት ነበር። ኤስቴቫኦ ዊሊያን፣ ዣኦ ፔድሮ ከብራይተን ያመጡት ኮከብ በእንቅስቃሴው በእርግጥ ብራይተንም እያለ በጣም ድንቅ የአየር ላይም የምድር ኳስ አጠቃቀሙ በጣም ጥሩ creative የሆነ ተጫዋች እንደሆነ ይታወቃል። በዚህ ጨዋታ ላይ ወደ ጎል አስቆጣሪነት መምጣት ችሏል። ቼልሲ የመጀመሪያው አጋማሽ ላይ ከክሪስታል ፓላስ ጋር በስታምፎርድ ብሪጅ 0-0 የተለያየበትን ያንን እንቅስቃሴውን በከፍተኛ ሁኔታ የቀየረበት ነበር። ባለፈው ሳምንት አጀማመራቸው የተጠበቁትን ያህል ካልሆኑ ተብሎ የተገለጹት ቡድኖች መካከል አንዱ ቼልሲ ነበር። በፍጥነት ነገሮችን የቀየረበት። በእርግጥ ዌስትሃም በተደጋጋሚ ደካማ ቡድን መሆኑን እያሳየ የመጣ ቡድን ነው። በመጀመሪያ የፕሪሚየር ሊግ መክፈቻ አዲስ በመጣው ስፐርስ ሰንደርላንድ 3-0 በሆነ ውጤት የተሸነፈ እንደነበር ይታወቃል። ሰንደርላንድ በፍጹም ባልተጠበቀ ሁኔታ ነው የዌስትሃምን እንቅስቃሴ ጭምር አክሽፎ በብልጫ ማሸነፍ የቻለውና በእርግጥ የቼልሲ አምስት ጎል የተቆጠረው ሰንደርላንድ ሶስት ጎል ባስቆጠረበት ዌስትሃም ላይ በመሆኑ ገና ቼልሲ አልተፈተነም የሚሉ ነገሮች ሊነሱ ይችላሉ። ግን ያንን ጨዋታ የተመለከቱ የማሬስካ ቡድን still ምን ያህል አደገኛ ቡድን ሊሆን እንደሚችል መገመት ይቻላል። አርሰናል እንደተጠበቀው በመጀመሪያው አጋማሽ ላይ ብዙ ጥያቄዎችን የሚያስነሱ፣ ውህደቶችን የሚጠይቁ፣ በተለይ ቡድኑ ለቪክተር ዮኬሬሽ ነው መጫወት ያለበት ወይስ ቪክተር ዮኬሬሽ ነው ለቡድኑ መጫወት ያለበት የሚል ጥያቄ እንዲነሳ ያደረገ በጣም የተገነጠለ isolate የሆነ ተጫዋች ተመልክተናል። በመጀመሪያው አጋማሽ ላይ ኳስ ለማግኘት የሚባክን፣ ልክ ኦልድ ትራፎርድ ላይ እንደተመለከትነው ራሱን ለማሳየት ጫና ያለበት ተጫዋች ተመልክተናል። ጎሏን ካስቆጠረ በኋላ ግን በደስተኝነት ወጥቶም ተመልክተናል። ፔናልቲ ተጨምሯል። በቀጣይ ጊዜያት ጎሎቹ ማስቆጠሩ በራሱ ጫናዎች እንዲቀሉለት ያደርጋል። ግን የአርሰናል አጨዋወት የድሮውንም የመምሰል፣ በተለይ direct ኳሶችን የመቀነስ፣ ቪክተር ዮኬሬሽን ያማከሉ direct ኳሶችን አለመመልከት፣ ኦዴጋርድ፣ ቡካዮ ሳካ እንዲሁም ደግሞ በግራ መስመር ማዶኬ timely የሆኑና አጥቂውን ወደ እንቅስቃሴ ማስገባት የሚችሉ እንቅስቃሴዎችን ካለመፍጠር ጋር በተያያዘ ጥያቄዎች የነበሩበት ጨዋታ ነው። ከውጤትና second half ኡ አንጻር ግን ትልቅ መልእክት ለፕሪሚየር ሊጉ ያስተላለፈበት ሆኖ ተመልክተነዋል። ዛሬስ ምን እንጠብቅ የሚለውን እንግዲህ የምናየው ይሆናል። ከሰዓት በኋላ በተለይ ምሽት 11 12 ሰዓት ከ30 ላይ በፉላም ሜዳ ክራቨን ኮቴጅ ማንቸስተር ዩናይትድ ከፉልሃም ጋር የሚያደርጉ ጨዋታ በጣም የሚጠበቅ ጨዋታ ይሆናል። በተለይ ከውጤት አንጻር ማንቸስተር ሁለተኛ ሽንፈት ማስተናገድ የለበትም። በፍጥነት ማገገም አለበት። ባለፈው የነበረው back three ሉክ ሾው፣ ማቲያስ ዴሊትና ሌኒ ዮሮ ትልቅ ፍንጭ ሰጥቷል። ዛሬ የሚያሰላልፍ ይገባል ተብሎ ነው የሚጠበቀው። ፓትሪክ ዶርጉ፣ ካዝሜሮ፣ ብሩኖ ፈርናንዴዝ እና ዲያጎ ዳሎ ያለፈው የጀመሩ ናቸው። ምናልባት በዳሎ ቦታ ለውጥ ሊያደርጉ ይችላሉ ተብሎ ነው የሚታሰበው ሩበን አሞሪም። ከፊት ግን ቤንጃሚን ሴስኮ የመጀመሪያ አሰላለፍ ውስጥ ገብቶ የሚጠበቀው የማንቸስተር የፊት ሶስት መስመር ተሰላፊዎችን የምናይበት ማቲያስ ኩኛ፣ ቤንጃሚን ሼሽኮና ብሪያን ምቤሞን የምንመለከትበት ይሆናል ተብሎ ነው የሚታሰበው። 3-4-2-1 የማንቸስተር አሰላለፍ ይሆናል ተብሎ ነው የሚጠበቀው። ለዚህ ተለወጠ ለተባለ ማንቸስተር ዩናይትድ ፉላም ምን አይነት መልስ ይኖረዋል? የማንቸስተር መታደስ መለወጥስ እንዴት በሁለተኛው ጨዋታ ላይ ይቀጥላል የሚለው ትልቁ ጥያቄ ይሆናል። ሌሎችም ጨዋታዎች አሉ። በማክሰኞ ፕሮግራማችን ላይ ዶክመንተሪዎቻችን ጭምር አካተን ይዘን እንመለሳለን። ፍቅር ይልቃል የዩቲዩብ ቻናል ላይ የኢዚን የመጨረሻ የተጫዋች ዝውውር እና የቶትናም በመጨረሻ ደቂቃ የሚያጣቸውን ኮከቦች፣ አስፈረምኩ ያላቸውን ተጫዋቾች፣ ከ10 በላይ የሚሆኑ ተጫዋቾች የተነጠቀበትን ኢማኑኤል ፔቲን ጨምረን በጣም በርካታ ኮከቦችን አርሰናል ከቶተንሃም አፍ ወስዷል። ግን አርሰናል ብቻ አይደለም፣ ቼልሲ፣ ኤሲ ሚላን እንዲሁ ሌሎችም ክለቦች ጭምር ከቶተንሃም በተጠናቀቀ ሰዓት ኮከቦችን ነጥቀው ተመልክተናል።